ስርዓተ ቅዳሴ ላይ የራስ የግል ጸሎት መጸለይ አይፈቀድም። እንደምታውቁት አንዳንዶቻችን ሲጀመር ጀምሮ ገና አሐዱ ከተባለ በኋላ ሌላ ጊዜ ጸልዮ ማያውቀውን ሰው ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ሁሉንም የጸሎት አይነት መዝሙረ ዳዊት 150ውን ምንም በቃ ቅዳሴውን ሳያዳምጥ የሚገባ ሰው አለ እና ይሄ በትክክል አይደለም። ቅዳሴ የማህበር ጸሎት ነው። የማህበር ጸሎት ሁሉ ግን ቅዳሴ አይደለም። ሰላም ሲጠፋ፣ ጸብ፣ ክርክር ሲኖር እስኪ በቃ እናስቀድስ መባል አለበት ማለት ነው። አንዳንድ ጊዜ በቅዳሴ የሚፈታ ችግር አለ። ስጋው ደግሞ በጋራ በመቀበል የሚፈቱ ብዙ ችግሮች አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በወደደን ባፈቀረን በልዑል እግዚአብሔር ስም እንደምን ቆያችሁ? አሜን። በቸርነቱ ያሰባሰበን የአባቶቻችን አምላክ የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እሺ፣ እግዚአብሔር አምላካችን ቢፈቅድ ዛሬ የምንማማረው ስለ ስርዓተ ቅዳሴ ነው። እንግዲህ ስርዓተ ቅዳሴ ያው የትምህርቱ ዋነኛ ዓላማ ምንድን ነው? ያው እንደምታውቁት የሚያስቀድሱት አብዛኞቹ በስርዓተ ቅዳሴ ላይ የሚያስቀድሱ ምዕመናን ቁጥር ከጊዜ ወደ ጊዜ በጣም እየቀነሰ፣ እንደዚሁም ደግሞ አብዛኞቹ ስርዓተ ቅዳሴው ላይ የሚካፈሉት ምዕመናን ወይ በጣም ሕፃናት ናቸው ወይ ደግሞ አረጋውያን ናቸው። ወጣቱ ክፍል ምን ያክል ያስቀድሳል ብለን ስናስብ በጣም ቁጥሩ በጣም ዝቅተኛ ነው። በጣም ወጣት ሲባል እንግዲህ ያው ሰንበት ትምህርት ቤትንም የሚያካትታል አይደለ? ያው ብዙ ጊዜ እኛ የምናስቀድሰው ፍልሰታ ላይ ወይ እንደዚህ በዓላት ምናምን ሲኖሩ ለማስተባበር ነው እንጂ ብዙ ጊዜ ያው እዚህኛው አገልግሎት ላይ በጣም በጣም ደካማ ነን ማለት ነው። እና ስርዓተ ቅዳሴ ደግሞ ሁሉም ሚስጥራተ ቤተክርስቲያን የሚፈጸሙበት ነው። ከዛ ውጭ ደግሞ ለመዳን እጅግ በጣም አስፈላጊ የሆነ ምስጢር የሚፈጸምበት ነው ስርዓተ ቅዳሴ ማለት ነው። እና ማንኛውም ኦርቶዶክሳዊ አማኝ ከስርዓተ ቅዳሴው ሊካፈል ያስፈልጋል። እና ብዙ ጊዜ ስርዓተ ቅዳሴውን የማንካፈለው በተለያየ ምክንያት ነው። በዋነኝነት ግን ስለ አገልግሎት እና ስለ ቅዳሴ ያለን መረዳት በጣም አነስተኛ መሆኑ፣ ስርዓተ ቅዳሴው ራሱ በግዕዝ መሆኑ፣ ቋንቋውንም በተወሰነ መልኩ ስለማንረዳውና ምን እየተከናወነ እንደሆነ ስለማይገባን ወይም ስለማንረዳው አብዛኛው ወጣት አያስቀድስም ማለት ነው። አያስቀድስም ማለት ደግሞ ያው እንደምታውቁት እኛ ቤተክርስቲያን መተን የተጠመቅነው እና የቤተክርስቲያን እጣኑን የቤተክርስቲያንን መዓዛ ያወቅነው እናት አባቶቻችን አስቀዳሾች ስለነበሩ እና እኛ የማናስቀድስ ከሆነ ደግሞ የእኛ ልጆች እንዴት ነው ቤተክርስቲያንን ሊያውቋት፣ ሊረዷት፣ ሊወዷት የሚችሉት ማለት ነው። እና ስለዚህ እጅግ በጣም አስፈላጊ የሆነ፣ ለድህነታችንም በጣም አስፈላጊ የሆነ ትምህርት ነው ስርዓተ ቅዳሴ። ስለዚህ ሙሉ ስርዓተ ቅዳሴው አይደለም የምንማረው። ትምህርቱ ባጭሩ የስርዓተ ቅዳሴን አስፈላጊነት እና መግቢያውን ነው የምናየው ማለት ነው። ስለዚህ ቅዳሴ ሊተርጂ በሁሉም በተለይ የእኛን የምስራቃውያንን አብያተ ክርስቲያናት Oriental Church ን ጨምሮ ማለት ነው ከሌላው ከምዕራባውያን በተለይ ከፕሮቴስታንቱ ዓለም የሚለየን ስርዓተ ቅዳሴ አለን፣ liturgy አለን። 2000 ዘመናት ያስቆጠረ ስርዓተ አምልኮ የኛ የድህነት ትምህርታችንም በዛው ስለሚያልፍ ማለት ነው። እና የኛ practical theology ነው የነገረ መለኮት ወይም የትምህርት ሃይማኖት ትምህርት አሰጣጣችንም ተግባራዊ ክርስትና ላይና mystical theology ወይም ደግሞ ከሚስጥራት አንድ ሰው ለመዳን የግዴታ ከምስጢራት ምን ማለት አለበት? መካፈል አለበት። ስለዚህ ከምስጢራት ሳንካፈል በስርዓተ ቅዳሴው ሳናልፍ የሚከናወን ድህነት የለም ማለት ነው በእኛ ቤተክርስቲያን። ስለዚህ ድህነታችንም የሚፈጸመው በቅዳሴ ውስጥ ነው እና ስለዚህ liturgy ወይም Holy Communion ይባላል። 2000 ዘመን የቆየ ስነ ስዕል ያለው የብዙ የቤተክርስቲያን ቅዱሳን ነው ማለት ነው። ስለዚህ ይሄ ትምህርት መሰጠት ያለበት በዋነኝነት ሰንበት ትምህርት ቤት ላይ ነው። ቢቻል እንደውም የሰንበት ትምህርት ቤት የመደበኛ ትምህርት ኮርስ ላይ ቅዳሴ የሚል የለም አይደል? ምስጢራተ ቤተክርስቲያን አሉ። እዛ ውስጥ ምስጢራት እንዴት ይፈጸማሉ ብሎ አለ። ግን ስርዓተ ቅዳሴ ቢያንስ እንደ ሙሉውን ቅዳሴ ተሰጥኦን ማስተማር እንኳን ባንችል ቢያንስ እንደው ቅዳሴ ማስቀደስ ለምን ያስፈልጋል እና የቅዳሴ መግቢያ ትምህርት እንደ ስብከትም ሆኖ እንደ ስልጠናም ሆኖ መሰጠት ይችላል እና ያንን ማድረግ ብንችል በጣም ብዙ ነገሮችን መለወጥ እንችላለን። ቅዳሴ የሚወድ ቅዳሴን የሚያውቅ ትውልድ መፍጠር እንችላለን ማለት ነው። እና እንግዲህ ቅዳሴ የሚለው ቃል መጽሐፍ ቅዱስ ላይ የሚገኝ ቃል ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ሲበሉም ኢየሱስ እንጀራውን አንስቶ ምን አለ? ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ምኔ ነው? ስጋዬ ነው አለ። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ምን በሉ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ምኔ ነው? ደሜ ነው አላቸው። እና ቅዳሴ ቀደሰ ማለት ባረከ ወይም ደግሞ ምን አለ ማለት ነው? አመሰገነ ማለት ነው። ስለዚህ ስርዓተ ቅዳሴ የሚለው ቃል ራሱ መጽሐፍ ቅዱሳዊ ትርጉም ያለው መባረክ መቀደስ ማለት ነው። ምንድን ነው የሚባረከው የሚቀደሰው ካልን በስርዓተ ቅዳሴው ህብስቱና ወይኑ ወደ ክርስቶስ በዕለተ ዓርብ እንደዚሁም ደግሞ ወይኑ በዕለተ ዓርብ አንድ ጊዜ ወደ ፈሰሰው ወደ ክርስቶስ ምንነት ደመ መለኮትነት ምን ይላል? ይለወጣል። ህብስቱም ወይኑም ወደ ስጋና ወደ ደሙ ይለወጣል ማለት ነው። ስለዚህ ህብስቱና ወይኑን ወደ ስጋውና ደሙ የሚለውጠው ስርዓት ቅዳሴ ይባላል ማለት ነው። ስለዚህ ቅዳሴ መጽሐፍ ቅዱሳዊ ትርጉም ያለው ከመጽሐፍ ቅዱስ የወጣ ቃል ነው። ቅዱስ የሚለው ራሱ ልዩ፣ ንጹሕ፣ ክቡር፣ ጽሩይ ብለን ነው የምንተረጉመው። ስለዚህ ስርዓተ ቅዳሴ መጽሐፍ ቅዱሳዊ ትርጉም ያለው ነው ማለት ነው። በቅዳሴ ላይ የሚገኝ ወይም ቅዳሴ ባጭሩ ክርስቶስ ራሱ በአካል ምን የሚልበት ነው? ክርስቶስ በአካል የሚገኝበት ነው። ስለዚህ በስርዓተ ቅዳሴ ላይ መገኘት ማለት ከክርስቶስ ጎን እንደመቆም ከክርስቶስ ጋር አብሮ እንደመገኘት ነው የሚቆጠረው ማለት ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 18 ከቁጥር 20 ላይ ሁለት ወይም ሶስትም በስሜ በሚሰበሰቡት በዚያ በመካከላቸው እኔ ምን እላለሁ እሆናለሁ እገኛለሁ ብሎ ራሱ ክርስቶስ ጸሎት በሚደረግበት እንደዚህ በማህበር ተገናኝተን ጸሎት ስናደርግ እግዚአብሔር አምላክ በረድኤት በቸርነት ምን ይላል ይገኛል ማለት ነው። በረድኤት ይገኛል። ስለዚህ በጸሎት ላይ እግዚአብሔር የሚገኘው በረድኤት ነው። በስርዓተ ቅዳሴ ላይ ክርስቶስ እግዚአብሔር ነው። ክርስቶስ የሚገኘው ግን በረድኤት ወይ በበረከት ሳይሆን ራሱ ክርስቶስ በአካል ምን የሚልበት ነው የሚገኝበት ነው። ምክንያቱም የአዲስ ኪዳን ሊቀ ካህን ማን ስለሆነ ክርስቶስ፣ ካህናትም የሚወክሉት ክርስቶስን ስለሆነ ማለት ነው። የአዲስ ኪዳን ሊቀ ካህን መስዋዕቱን ራሱ የሚያቀርበው ክርስቶስ ነው። ሊቀ ካህን ራሱ መስዋዕቱም ደግሞ ማን ነው? ክርስቶስ ነው። አማናዊው የአዲስ ኪዳን በግ የተባለው ክርስቶስ ነው። መስዋዕት ሆኖ የሚቀርበው መስዋዕቱንም የሚያቀርበው መስዋዕቱም ራሱ የአዲስ ኪዳን በግ የተባለው ማን ነው? ክርስቶስ ነው ማለት ነው። እና ስለዚህ በስርዓተ ቅዳሴ ላይ መገኘት ማለት ከክርስቶስ ጎን መቆም፣ ከክርስቶስ ጋር አብሮ መሆን ማለት ነው። ሌላ ቅዳሴ የማህበር ጸሎት ነው። ቅዳሴ ምንድን ነው? የማህበር ጸሎት ነው። በቤተ ክርስቲያናችን በጣም ድንቅ ጸሎት 2000 ዘመን የቆየ ነው። በ2000 ዘመን ውስጥ የተነሱ የቤተ ክርስቲያን አባቶች የጸለዩዋቸው ጸሎቶች አሉ እና አንድ ሰው በስርዓተ ቅዳሴው ላይ ሲካፈል ከነዚህ ከቅዱሳን ጸሎት ጋር አብሮ ምን ይላል ይሳተፋል ማለት ነው። እና እነ ቅዱስ ባስልዮስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ጎርጎርዮስ ዘኑሲስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ያዕቆብ ዘስሩግ እነዚህ ሁሉ ቅዱሳን አባቶች በመንፈስ ቅዱስ ሆነው የደረሱትን የጸለዩትን ጸሎት ማዳመጥና ከነሱ ጋር አብሮ ምን ማለት ነው መጸለይ ማለት ነው። ይሄ በጣም የሚያስደንቅ ነገር ነው። እና አንድ ሰው እንደውም ጸሎት መለማመድ ከፈለገ ስርዓተ ቅዳሴ ላይ ነው መገኘት ያለበት። እንዴት ብዬ ልጸልይ፣ ምን አይነት ጸሎት ልጸልይ ካለ ቅዱሳን አባቶች የጸለዩትን ጸሎት መማርና መስማት ማዳመጥ ከፈለገ የት ነው መገኘት ያለበት? ስርዓተ ቅዳሴው ላይ መገኘት አለበት ማለት ነው። እና ቤተክርስቲያን የድል ነሾች ድል የነሳችው ቤተክርስቲያን አለች አይደል? በሁለት ትከፈላለች ቤተክርስቲያን። ቤተክርስቲያን አንዲት ናት፣ ግን ድል የነሱ ማለት የበቁ ቅዱሳን ያሉባት ቤተክርስቲያን አለች፣ በሰማይ ያለች ማለት ነው። በምድር ላይ ደግሞ በተጋድሎ ላይ ያለን ተጋዳዩዋ ቤተክርስቲያን አለች። ስለዚህ ቤተክርስቲያን የምንላት የድል ነሺዎችና በተጋድሎ ላይ ያለችዋ ቤተክርስቲያን አንድነትና ምንድን ነው ማለት ነው? ህብረት ነው ማለት ነው። ክርስቶስ ስንት ስለሆነ? ክርስቶስ አንድ ነው። የቤተክርስቲያን ራስ ማን ነው? የቤተክርስቲያን ራስ ክርስቶስ ነው። ሁላችንም ቤተክርስቲያን ደግሞ የክርስቶስ አካል ናት። ቤተክርስቲያን አካል ናት፣ ክርስቶስ ራስ ነው። ስለዚህ በሰማይም ያሉ ድል የነሱ አባቶቻችን በምድር ላይም ደግሞ ያለነው እኛ ማለት ነው የምንገናኘው በስርዓተ ቅዳሴው ነው ማለት ነው። በስርዓተ ቅዳሴው ነው። እኛ እያንዳንዳችን የዚችኛዋ በተጋድሎ ላይ ያለችዋ ቤተክርስቲያን አካል ብልቶች ስለሆንን፣ አካላት ስለሆንን ማለት ነው። ስለዚህ አንድ መስመር ላይ ነው ያለነው። እነሱ ለኛ ይጸልያሉ፣ እኛም ደግሞ ወደ እነሱ ምን እንላለን ማለት ነው? እንጸልያለን። ክርስቶስ አንድ ነው። ቤተክርስቲያን ስንት ናት? አንዲት ስለሆነች። ስለዚህ ቅዳሴ የማህበር ጸሎት ነው። የማህበር ጸሎት ሁሉ ግን ቅዳሴ አይደለም። ማለት የማህበር ጸሎት አለ። እንደዚህ ስንሰበሰብ ክርስቶስ ይገኛል። ያ የማህበር ጸሎት ነው። የማህበር ጸሎት ቅዳሴ ሊሆን አይችልም። ቅዳሴ ግን የማህበር ጸሎት ነው ማለት ነው። ምክንያቱም በማህበር ጸሎት ላይ ክርስቶስ በአካል ምን ስለማይል፣ በአካል የሚገኝበት ስላልሆነ፣ በስርዓተ ቅዳሴ ላይ ግን በማህበር ሆነን ስንጸልይ ራሱ ክርስቶስ በአካል ምን የሚልበት ነው? የሚገኝበት ነው። ቤተክርስቲያን በጣም አስደናቂ የሆኑ፣ አሁን ለምሳሌ ዲያቆኑ በእንተ ቅድሳት፣ ብዙ ጊዜ ያው እኛ አረፍ በሉ የተባለ ስለሚመስለን ገና ቅዳሴው ሲጀምር በእንተ ቅድሳት አለ አይደል? ዲያቆኑ ረጅም ጸሎት አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ስለ ሰላም ምን እንላለን? እንማልዳለን እያለ የሚጸልይበት ጸሎት ማለት ረጅም ጸሎት ነው። ቤተክርስቲያን ሁሉንም ጸሎት፣ ስለ ሀገር አለበት ጸሎት፣ ስለ ዓለም ቤተክርስቲያን ትጸልያለች። ስለ ዝናብ ውሃ አይደለ እነሱን እንዲያዘንብ ማለት ነው። ቤተክርስቲያን ስለ ዝናብ ውሃ ድርቅ ሲመጣ ጠብቃ አይደለም ዝናብ አዝንብልን የምትለው፣ ወይም ጎርፍ ሲመጣ አረ እንደው ጎርፍ አትልም ቤተክርስቲያን። ወንዞቹን እስከ ልካቸውና እስከ ወሰናቸው እግዚአብሔር ምን እንዲል እንዲመላ ቤተክርስቲያን ትጸልያለች። ስለ ደናግላን ቤተክርስቲያን ትጸልያለች። የድንግልናቸውን ዋጋ እግዚአብሔር ምን እንዲላቸው እንዲሰጣቸው ማለት ነው። የትዕግስታቸውን ፍሬ እንዲበሉ ቤተክርስቲያን ስለ እነሱ ጸሎት፣ ስለሚታገሱ ሰዎች ቤተክርስቲያን ትጸልያለች። ስለ ዲያቆናት፣ ስለ ምዕመናን፣ እናት አባት ስለሌላቸው፣ ስለ ባልቴቶች፣ ረዳት ስለሌላቸው፣ ስለ ሁሉም ቤተክርስቲያን ትጸልያለች ማለት ነው። እና እንዴት ጸሎት ልጸልይ የሚል ሰው ያንን ነው ማዳመጥ። ስለ ምድር ፍሬ ቤተክርስቲያን ጸሎት ታደርጋለች፣ በእንተ ቅድሳት በተባለው ጸሎት ማለት ነው። ስለተሰደዱ ሰዎች ቤተክርስቲያን ጸሎት ታደርጋለች። የተሰደዱትን እግዚአብሔር ምን እንዲላቸው እንዲመልሳቸው አይደለም። ሰው መቼስ ወዶ አይደለም የሚሰደደው፣ ወዶ ፈቅዶ ነው እንደሚሰደደው አይደለም ማለት። ስለዚህ እግዚአብሔር የትዕግስታቸውን የድካማቸውን ፍሬ እንዲያገኙ፣ ምክንያቱም ሰው በተለያየ ምክንያት ለስራ ለኑሮ ብሎ ምን ስለሚል ስለሚሰደድ፣ ስለዚህ የተሰደዱትን መልስልን ሳይሆን ቤተክርስቲያን የተሰደዱትን ሰዎች የድካማቸውን ዋጋ ፍሬ እንዲበሉ ቤተክርስቲያን ስለ እነሱ ምን ትላለች? ጸሎት ታደርጋለች። እና በጣም ጥንቅቅ ያለ ጸሎት ያለበት ነው። ስለ ሰላም ቤተክርስቲያን ጸልያለች። ስለ ነቢያት፣ ስለ ሐዋርያት፣ የእነሱን ስለ ሰማዕታት የሰማዕትነትን ስራ ለእኛ ምን እንዲለን እንዲሰጠን ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። ስለዚህ ዘመነ ሰማዕታት ሲመጣ ካህናት ሲታረዱ ምዕመናን ሲሰደዱ አይደለም ቤተክርስቲያን ጠብቃ አሁን እስቲ ደግሞ ይሄ ቢጸለይ ብላ የምትጸልየው ማለት ነው። እንደውም በስርዓተ ቤተክርስቲያን አንድ ሰው ነበረና አንድ ገበሬ ነበር፣ ሁለት ልጆች ነበሩት። እና እነዚህ ሁለቱ ልጆቹ ሴቶች ናቸው። አንደኛውን ልጁን ለገበሬ ይድራል፣ አንደኛውን ልጁን ደግሞ ለሸክላ ሰሪ ይድራል ማለት ነው። ከዛ በኋላ ከዕለታት አንድ ቀን እስኪ ልጆቼ ልጠይቅ ብሎ ይሄ አባት ወደ ልጆቹ ይሄዳል። እና መጀመሪያው የት ቢሄድ ጥሩ ነው? የገበሬ ቤት ጥሩ ነው አይደለ? የሚበላውም የሚጠጣውም ስላለ እስኪ መጀመሪያ ለገበሬ ወደ ዳርኳት ልጄ ልሂድ ብሎ ሊጠይቃት ይሄዳል። ጠየቃት። ብዙ ነገር ተወያዩ፣ ተነጋገሩ፣ በላ ጠጣ። ከዛ በኋላ ደግሞ ወደዛችኛዋ ልጁ ለሸክላ ሰሪ ወደ ዳራት ሴት ልጁ ሊሄድ ሊሰናበት ሲል እንደው አንድ ማሳሰቢያ ትነግረዋለች። ለጸሎት ከእግዚአብሔር ፊት ስትቆም እንደው አንድ ነገር እንድታሳስብልኝ ነው። ዝናብ ከዘነበ አንድ ወር አልፎታል። ስለዚህ ወደ እግዚአብሔር ስትቆም ለፈጣሪ እንደው ዝናብ እግዚአብሔር ምን እንዲል እንዲያዘንብ ጸሎት አድርግ ትለዋለች። እሺ ብሎ ይሄዳል። እና እዛ ለሸክላ ሰሪ ደግሞ ወደ ዳራት ሴት ልጁ ሲሄድ ገና ከውጪ በጣም በቃ ብዙ የእጅ ስራዎች ተሰርተው ፀሐይ መቷቸው በደንብ እየደረቁ ማለት ነው ያያል። በቃ ጥሩ ነገር ላይ ነው ያሉት ማለት ነው። እዛም እንደ ለመደው ተጫውቶ በልቶ ጠጥቶ ሊወጣ ሲል እሷም ማሳሰቢያ እንደው ወደ አምላክ ወደ ፈጣሪ ለጸሎት ስትቆም ምን በልልኝ አሳስብልኝ። ያው ዝናብ ከዘነበ ዝናብ መዝነብ ካቆመ ስንት ጊዜ ሆኖታል? አንድ ወር ሆኖታል። በዚህ ምክንያት በጣም ብዙ እያተረፍን ነው። በዚሁ እንደው ሳይዘንብ ከቀጠለ በጣም በቃ ብዙ እናተርፋለን። ስለዚህ ይህንን ዝናብ እንደው እግዚአብሔር ምን እንዲለው እንዲይዘው ጸሎት አርግ ትለዋለች። አሁንና ይሄ ገበሬ ተቸገረ። ይሄ አባት እዛ ጋር እንዲዘንብ ነው አይደለ? በዚህ ጋር ደግሞ እንዳይዘንብ። ስለዚህ ያው አንተ እንደምታረጋጋቸው አለ ይባላል። ትንሽ ከባድ ነው አይደል? ቤተክርስቲያን እንደዛ ነው እንደምትጸልየው። ስለ ዝናብ ምንድን ነው ቤተክርስቲያን በሚሻበት ቦታ እግዚአብሔር ዝናብን ያዘንብ ዘንድ ስለ ዝናቧ ምን እንላለን? በሚሻበት ማለት ምን ማለት ነው? በሚፈለግበት ቦታ ማለት ዝናብ የሚፈለግበት ቦታ አለ፣ የማይፈለግበት ቦታ አለ። በዚህ ሰዓት አሁን ዱባይ ለምሳሌ በእንትን ጎርፍ ተከስቷል። አሁን እዛ ምንም ብዙ ምን ጥቅም ላይኖረው ይችላል ጎርፉ ማለት ነው። እና ዝናብ የሚፈለግበት ቦታ አለ፣ በማይፈለግበት ቦታ ከዘነበ ብዙ ችግር ያመጣል። በሚፈለግበት ቦታ ካልዘነበም እንደዛው ድርቅ ይከሰታል ማለት ነው። ስለዚህ በጣም ጥንቅቅ ያለ ጸሎት ያለው ነው ስርዓተ ቅዳሴው ማለት ነው። በሚሻበት ቦታ እግዚአብሔር ስለ ዝናብ እንዲያዘንብ ስለ ዝናቧ ምን እንላለን? እንማልዳለን የሚል ጸሎት እና ስለዚህ ጸሎትን መማር የፈለገ ሰው፣ ጥሩ ጸሎት መጸለይ የፈለገ ሰው የት ነው መገኘት ያለበት? ስርዓተ ቅዳሴ ላይ። እና በቤተ ክርስቲያን ያው ስርዓተ ቅዳሴ ላይ የራስ የግል ጸሎት መጸለይ አይፈቀድም። እንደምታውቁት አንዳንዶቻችን ሲጀመር ጀምሮ ገና አሐዱ ከተባለ በኋላ ሌላ ጊዜ ጸልዮ ማያውቀውን ሰው ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ሁሉንም የጸሎት አይነት መዝሙረ ዳዊት 150ውን ምንም በቃ ቅዳሴውን ሳያዳምጥ የሚገባ ሰው አለ እና ይሄ ትክክል አይደለም። ራስንም ትንሽ ከፍ ከፍ ማድረግ ነው አይደለ? የኛ ጸሎት መቼስ ከቅዱሳኑ ጸሎት ሊበልጥ ይችላል እንዴ? አይችልም። ስለዚህ በስርዓተ ቅዳሴ ጊዜ ዲያቆኑ እኮ ተንሥኡ ለጸሎት የሚለው የተኛችሁ ሰዎች ተነስታችሁ ቅዳሴውን ቀጥሉ፣ ቁጭ ያላችሁ ተነሱ ማለት አይደለም። ተንሥኡ ለጸሎት ልቦናችሁን ምን በሉ፣ በተለያየ ምክንያት ሀሳባችሁ ወደ ተለያየ ቦታ የተከፋፈለ ሰዎች፣ ሌላ ነገር የምታስቡ፣ ስጋዊውን ነገር የምታስቡ ሰዎች ልባችሁን ምን አድርጉ ነው? ከፍ ከፍ አድርጉና እንደው ለጥቂት ደቂቃም ቢሆን ከምድራዊ ሀሳብ ወጥታችሁ ስለ ሰማያዊው ነገር ምን በሉ አስቡ ነው አይደለ? እንደዛ እኮ ነው። እና ስለዚህ ሰማያዊውን ነገር እንደው ለጥቂት ደቂቃ ከምድራዊው ሕይወት፣ ስለ ትምህርታችን፣ ስለ ስራችን፣ ስለ ልጅ፣ ስለ ትዳር ብዙ የሚያስጨንቁን ነገሮች አሉ አይደል? እነዛን ነገሮች ሁሉ ትተን ልባችሁ በሰማይ ይሁን ይላል እኮ አይደል ዲያቆኑ በቅዳሴ ጊዜ ላይ በሰማይ ያሉ ልብክሙ ይላል። ልባችሁ በምን ይሁን? በሰማይ ይሁን። አዎ እኛም እንደዛ ብለን እንጸልያለን። ልባችን በሰማይ ነው። ግን ያው የምናስበው ምድራዊውን ነገር ነው ማለትና ቅዳሴ ማለት እንደው ለሁለት ደቂቃም ቢሆን ከምድራዊው ነገር ወጥተን ከሰማያውያን መላእክት ከሰማያውያን ከበቁ ድል ከነሱ ከቅዱሳን ጋር ህብረት የምናደርግበት ከነሱ ጋር በጋራ ምን የምንልበት የምናመልክበት የምንጸልይበት ነው ማለት ነው። እነሱም ስለኛ የሚጸልዩበት ነው። ስለዚህ ድንቅ የሆነ የማህበር ጸሎት ነው። ስርዓተ ቅዳሴ ቤተክርስቲያን ራሱ ስለ ክርስቶስ የምታስተምርበት ነው። በአጭሩ አሁን ብዙ ጊዜ ሰዎች እንደምታውቁት ቤተክርስቲያን ስለ ክርስቶስ ምን አትልም ይላሉ፣ አትሰብክም፣ አታስተምርም ይላል። እንደዚህ የሚሉ ሰዎች ያው ቤተ መቅደስ ያልገቡ ሰዎች ናቸው። ከውጪ ቤተክርስቲያኗን ተሳልመው የሚሄዱ ማለት ነው። የውጭ ሰዎች አሉ አይደለ? ቤተ መቅደሱን የማያውቁ፣ ስለ ዕጣኑ የማያውቁ፣ ውስጥ ገብተው ስርዓቱን የማያውቁ ሰዎች እና ይሄ ነገር ትንሽ አንዳንዴ እኛም ጋር አለ። አገልግሎቱን እንደ ቢሮ አገልግሎት መቁጠር ማለት ነው። መጀመሪያ ስንመጣ አንዳንድ ሰዎች በእንባ በቃ የእግዚአብሔርን ቤተ መቅደሱን ልረግጥ አይገባኝም ብለው እያለቀሱ የሚሳለሟትን ቤተክርስቲያን አንዳንደኛ በጣም ከመምጣትና ከልምድ የተነሳ እንደዚሁ መተን የሆነ ነገር ተሰብስበን ምናምን የሆነ ውሳኔ ወስነን ቤተ መቅደሱን ሳንሳለም ሳናቀው የምንወጣበት አጋጣሚ አለ እና አንዳንዶች ከቤተ ክርስቲያን ወጥተው ትላንትና ሰንበት ተማሪ ነበርኩ፣ ዲያቆን ነበርኩ እንደዚህ የሚሉ ሰዎች አሉ። እና ያ ቤተ መቅደሱን ካለማወቅ ስርዓተ ቅዳሴውን ካለመረዳት እንደዚሁ በልምድ ከመመላለስ የሚመጣ ነው ማለት እንጂ ቅዳሴውን የሚያውቅ ሰው ቤተክርስቲያን ስለ ክርስቶስ አትሰብክም ፍጹም ሊል አይችልም። እና ቅዳሴው ማለት ባጭሩ ቤተክርስቲያን ክርስቶስ ከተወለደ ጀምሮ እስከ ዕርገቱ ያለውን ታሪክ እስከ ዕርገቱ ድረስ የተፈጸመውን ክስተት ቤተክርስቲያን በቅዳሴዋ በ2 ሰዓቷ የምትሰብክበት ነው። ህንፃ ቤተክርስቲያኑም ስዕላቱም በሙሉ የክርስቶስን ጉዞ የማዳን እና የቤዛነት ስራ የሚመሰክሩ ናቸው።
ለምሳሌ እኛ ስጋው ደግሞ የሚዘጋጅበት ህብስትና ወይኑ የሚዘጋጅበት ምን አለን? ምን አለ? ቤተልሔም አለ አይደል? አሁን እኛ ቤተልሔም Christmas ሲመጣ አሁን እንደሚሰራው ጎጆ ቤት ሰርተን እኮ አይደለም የምናፈርሰው። ጊዜያዊ ቤተልሔም አይደለም ያለን። ጌታ መወለዱን ቤተክርስቲያን የምታስበው በዓመት አንድ ጊዜ ልደትን ጠብቃ አይደለም። ዓመቱን ሙሉ ቋሚ ቤተልሔም አላት። ያ ቤተልሔም ማለት ቤተልሔሙን ስናየው ቤተልሔም ክርስቶስ ምን ያለበት ነው? የተወለደበት ነው። ስለዚህ የክርስቶስን ልደት በቋሚነት ቤተክርስቲያን ምን ትላለች? ትመሰክራለች፣ ታስተምራለች ማለት ነው። ስለዚህ ስርዓተ ቅዳሴው ሲጀምር ዲያቆናትና ካህናት ከቤተልሔም ወዴት ነው የሚመጡት? ወደ ቤተ መቅደስ ይመጣሉ። ያ ጉዞ ማለት ክርስቶስ ከቤተልሔም ወይም ከተወለደ ጀምሮ ወደ ኢየሩሳሌም ያደረገውን ጉዞ እስከ ስቅለቱ ድረስ ያደረገው ጉዞ ምሳሌ ነው። ካህናት ያ ጉዟቸው ማለት ነው። በዓመት አንድ ጊዜ ብቻ ካህናት በፊት ለፊት በር ይገባሉ። መቼ መቼ ነው? የሆሳዕና ዕለት በፊት ለፊት በር ነው የሚገቡት። ህብስቱንና ወይኑን ይዘው ካህናት ዲያቆናት በፊት ለፊት ይገባሉ። ያም ደግሞ ክርስቶስ በሆሳዕና እየተዘመረለት ወዴት ስለገባ ወደ ኢየሩሳሌም መግባቱን ለማጠየቅ ነው ማለት። ስለዚህ ስርዓተ ቅዳሴው ክርስቶስ ከቤተልሔም ጀምሮ እስከ ቀራንዮ ድረስ እስከ ዕርገቱ ድረስ ያደረገውን ጉዞ ቤተክርስቲያን የምትመሰክርበት ነው። ቅዳሴው ተጀመረ ማለት በቃ የመስቀሉን ሕይወት የመስቀሉን ጉዞ ቤተክርስቲያን የምትሰብክበት የክርስቶስ ስብከት ትምህርቱን። ወንጌል ሳይሰበክ ቅዳሴ አለ እንዴ? አለ የለም? አለ እንዴ? ወንጌል የሌለው ቅዳሴ የለም። ብዙ ጊዜ ስለማናዳምጥ ነው። ግን ስርዓተ ቅዳሴው ላይ ዲያቆኑ በአዋጅ ነው አይደለ? የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነውን ወንጌል ቆማችሁ ምን በሉ ስሙ፣ አድምጡ ብሎ ተናግሮ በአዋጅ በዜማ ነው እና ቤተክርስቲያን ለወንጌል ያላትን ክብር የሚያሳይ ነው። ወንጌል የእግዚአብሔር ቃል ነው። ቃል ለመንገዴ ለሕይወቴ ብርሃን መብራት ነው ብሎ ቤተክርስቲያን ብርሃን የሆነውን ጧፍ ምን ብላ አብርታ፣ ያ ጧፍ ምሳሌው በእግዚአብሔር ቃልነት ሕይወታችን እንደሚመራ እና ያ የኛ ብርሃን እንደሆነ ወንጌሉ ማለት ነው። ስለዚህ ጧፍ አብርታ ቆማችሁ አዳምጡ ብላ፣ ከዛ ደግሞ መስማት ብቻ አይደለም አይደለ? መስማት ብቻ ነው እንዴ? እንሳለማለን እኮ፣ የምትሳለም ቤተክርስቲያን ናት። ያን የሰማነውን ነገር እኛ ራሳችን ምን እንድንፈጽመው አድርገን ብላ ቤተክርስቲያን ታሳልማለች። ቤተክርስቲያኑ ወንጌሉን ማለት ነው። ስለዚህ ወንጌልን እስከ መሳለም ድረስ፣ ምክንያቱም የእግዚአብሔር ቃል ተራ ቃል ሳይሆን ሕያው የሆነ ቃል፣ የእኛን ሕይወት የሚለውጥ ቃል፣ ራሱ ክርስቶስ የተናገረው ቃል ነው እና ጌታችን እናንተ የምትሰሙትን ሊሰሙ ብዙ ነቢያትና ጻድቃን ምን አሉ? ወደዱ፣ ግን ምን አላሉ? አልሰሙም። እናንተ የምታዩትንም ሊያዩ ብዙ ነቢያት ጻድቃን ወደዱ፣ ግን አላዩም። ስለዚህ የእናንተ ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ ምንድን ናቸው? ብፁዓን ናቸው፣ የተመሰገኑ ናቸው። ይሄ ክርስቶስ ያስተማረው ነው። ይህንን ካህኑ በቅዳሴው ላይ ይናገራል። ስለዚህ ዛሬ እኛ የምንሰማው በቅዳሴው መካከል የምንሰማውን ወንጌል በጣም ብዙ ነቢያት፣ ጻድቃን በብሉይ ኪዳን የነበሩ ሰዎች ሊሰሙት ምን ብለዋል? ወደው ግን አልሰሙም፣ ሊያዩም ወደው አላዩም። ስለዚህ እኛ በሐዲስ ኪዳን ላለን ሰዎች ይሄ ትልቅ ምሳሌና ማስረጃ ትምህርት ነው ማለት ነው። ስለዚህ የክርስቶስን ስብከት እና ወንጌል ቤተክርስቲያን ትናገራለች፣ ታስተምራለች። ሌላው ቤተክርስቲያን የክርስቶስን ስቅለቱን በስርዓተ ቅዳሴ ታስባለች አይደለ? የክርስቶስን ሕማሙን መከራውን ስለ ሰው ልጆች ብሎ የተቀበለውን መከራ በስርዓተ ቅዳሴ ቤተክርስቲያን ታስባለች። ስቅለቱን ብቻም ደግሞ ሳይሆን ምኑን ትንሣኤውን መነሳቱን ብቻ ሳይሆን እርገቱን። አሁን ካህናት ስጋውና ደሙን ይዘው ወደኛ ሲመጡ ድርገት ይባላል። ደርገ ማለት አንድ አደረገ ማለት ነው። ስለዚህ ስጋዬን የበላ ደሜን የጠጣ እኔ ከእሱ ጋር እኖራለሁ እሱም ደግሞ ከእኔ ጋር ምን ይላል ይኖራል ብሎ ክርስቶስ እንደተናገረ ክርስቶስ ከእኛ ጋር እኛ ከክርስቶስ ጋር አንድ የምንሆንበት ምስጢር ነው። ድርገት ይባላል ማለት ነው። ከዛ በኋላ ካህናትና ዲያቆናት ተመልሰው ምን ይላሉ? ይገባሉ። መጋረጃው ምን ይላል? ይዘጋል። ያ ደግሞ እርገት ይባላል። ክርስቶስ ሐዋርያት እያዩት ምን ብሏል? አርጓል። ደመና ሰውረዋለች። ስለዚህ የክርስቶስን እርገቱን ከዛ በዛው ይቀራሉ እንዴ? ተመልሰው ይመጣሉ። በሰላም ግቡ ይላሉ አይደለ? ስለዚህ ከሐዋርያት ጌታችን ሲያርግ ወደ ላይ አንጋጠው ሲያዩና ሲመለከቱ መላእክት ተገልጠውላቸዋል አይደለ? እንደዚህ ሲያርግ እንዳያችሁት ዳግም ምን ይላል? ይመጣል።
ስለዚህ ያው መጥተው የሚያሰናብቱን የመላእክቱ ምሳሌ ነው ማለት ነው። ስለዚህ በአጭሩ ስርዓተ ቅዳሴው ክርስቶስ ከተወለደ ጀምሮ እስከ ዕርገቱ እስከ ዳግም ምጽአቱ ድረስ ያለውን የክርስቶስን የቤዛነት የማዳን ጉዞ ቤተክርስቲያን በስርዓተ ቅዳሴዋ ታስተምራለች። ፊልም በሉት። ያ ደግሞ practical እውነተኛ ነው፣ እውነተኛ ነው። በስርዓተ ቅዳሴው ላይ በዕለተ ዓርብ የተፈጸመው ነገር አሁንም በቅዳሴው ላይ ምን ይላል? ይፈጸማል። ስለዚህ ቅዳሴ ላይ መገኘት ማለት ቀራንዮ ላይ ከመገኘት ጋር ዋጋው እኩል ነው። በነገራችን በኋላ እመለስበታለሁ። ሌላ ስርዓተ ቅዳሴ አስደናቂ የሆነ ተአምር የሚፈጸምበት ነው። ቅዳሴ ምን የሚፈጸምበት ነው? ያው ተአምር የሚጠላ ሰው አለ እንዴ? ተአምር ብዙዎቻችን ነው። ያው መስቀል ወረደ የሆነ ቦታ ሲባል፣ የሚፈውስ ጸበል ሲባል ብዙዎቻችን እንሄዳለን። እና ስርዓተ ቅዳሴው ድንቅ የሆነ ተአምር ዕለት ዕለት 365ቱም ቀን ተአምር ስለዚህ ተአምር የሚወድ ሰው ከቅዳሴ መቅረት የለበትም። ያ ተአምር ማለት ህብስቱና ወይኑ አማናዊ ወደ ሆነው ወደ ክርስቶስ ስጋነትና ደምነት ምን ይላል? በቅዳሴው ምን ይላል? ይለወጣል፣ ይለወጣል። አዎ እኛ ስናየው ህብስቱ ህብስት መስሎ ሊታየን ይችላል። የምንቀበለውም ወይኑ ወይን መስሎ ሊመስለን ይችላል። ምክንያቱም መለወጡ አካላዊ መለወጥ ሳይሆን ምስጢራዊ ምን ስለሆነ መለወጥ፣ በአይን የሚታይ የሚመረመር አይደለም። Mystical ምስጢራዊ መለወጥ ስለሆነ ማለት ነው። ስለዚህ ያንን እኛ በአይናችን አናየውም፣ ብናየውም ከባድ ነው። እውነት እኛ አማናዊ የክርስቶስ ስጋና ደም ነው ብለን ነው የምንቀበለው። መጽሐፍ ቅዱስም እንደዛ ነው የሚያስተምረው። እንደምታውቁት የዮሐንስ ወንጌል ምዕራፍ 6 ላይ ክርስቶስ ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ ምንድን ነው? መጠጥ ነው። አንዳንዶች ምሳሌ ነው የሚሉ ሰዎች አሉ አይደለ? ይህንን ለመታሰቢያ ያርጉት ብሏል። እንደዛ አይደለም። ሞቴን አስቡ ብሏል። ስለዚህ እንደዚህ አይደለም። ራሱ ክርስቶስ የዮሐንስ ወንጌል ምዕራፍ 6 ሙሉ ስታነቡት 71 ቁጥር ነው ያለው። እያንዳንዱ ቁጥር ላይ አሁን እኛ አንዳንዶች ይህንን ስጋና ደሙን የሚጠራጠሩ ሰዎች የሚጠይቁትን ጥያቄ ክርስቶስ ሲያስተምር ጠይቀውታል። ምን ማለት ነው? እንደውም ክርስቶስ መጀመሪያ አምስቱን አሳና አምስቱን እንጀራና ሁለቱን አሳ አበርክቶ አበላቸው፣ ጠገቡ። ከዛ በኋላ ነው ክርስቶስ ስለ ስጋና ደሙ ያስተማራቸው። ከሰማይ የወረደው እንጀራ ማን ነኝ? እኔ ነኝ። እውነተኛው ሕያው የሆነው ከሰማይ የወረደ እንጀራ እኔ ነኝ እንጂ ከሰማይ እንጀራን የሰጣችሁ ማን አይደለም፣ ሙሴ አይደለም አላቸው። እና እኛ የምናውቀው የዮሴፍ የማርያም ልጅ አይደለ ወይ? እንዴት ከሰማይ ወርጃለሁ ይለናል ብለው ተገረሙ ይላል፣ አጉረመረሙ። ከዛ ክርስቶስ ምን አላቸው? ያ ከሰማይ የወረደው እንጀራ ምኔ ነው? ስጋዬ ነው አላቸው። ከዛ መጀመሪያ ከሰማይ ወርጃለሁ ራሱ ሲል ግራ ገብቷቸዋል። ጭራሽ ደግሞ ከሰማይ የወረደው እንጀራ ምኔ ነው አላቸው? ስጋዬ ነው። አሁን እንደው ይሄንን ሲናገር አይሁዳውያንም በጣም ገረማቸው። እንዴ ስጋውን እንበላ ዘንድ ይሰጠን ዘንድ እንዴት ይችላል? ስጋውን እንዴት እንበላለን? ልክ አሁን የሚሉት ሰዎች ማለት እንደዚህ የሚሉ ሰዎች አሉ። እንዴት ስጋው እንዴት ይበላል ምናምን። እና በመጀመሪያ የሐዋርያት ጉዞ የመጀመሪያ የቤተክርስቲያን አገልግሎት በጣም ከባድ የነበረው ይህንን መቀበል ነው። አንዳንዶች እንደውም ክርስትና በአሕዛብ ዘንድ በተሰበከ ጊዜ ክርስቲያኖች ሕፃናትን አርደው ደማቸውን ይጠጣሉ ብለው ክፉ ስም ያወጡላቸው ነበር። በሐሰት ይወነጅሏቸው ነበር። የመጀመሪያው ክርስቲያኖች ላይ የወጣው ስም ሕፃናትን ምን ይላሉ? ይበላሉ ነው። እንደዛ የተባለው እኛ የክርስቶስን ስጋና ደም እንቀበላለን ስለምንል ማለት እና እንደዛ ብሎ ጌታችን እንዴት እንበላለን ብለው ሲከራከሩ አይሁዳውያን ይሄ ነገር ምሳሌ ከሆነ ምንድን ነበር ማለት የነበረበት? አይ ይሄ ነገር እኮ ምንድን ነው? ምሳሌ ነው። ስጋዬን ስላችሁ እውነት ስጋዬን እያልኳችሁ መስሏችሁ ነው ይላቸው ነበረ ክርስቶስ። ወይም ደግሞ ክርስቶስ እንኳን እንደዛ ባይተረጉምላቸው የጻፈው ወንጌሉን ማን ነው? ዮሐንስ ነው። ስለዚህ ዮሐንስ እነሱ የተረዱት ስህተት ከሆነ ይነግረን ነበር። ይህም በምን አወቅን? ራሱ የዮሐንስ ወንጌል ምዕራፍ 3 ላይ ጌታችን ይህንን ቤተ መቅደስ አፍርሱት በሶስተኛው ቀን ምን እለዋለሁ አስነሳዋለሁ ሲላቸው እነሱ ስለ ሰሎሞን ቤተ መቅደስ የሚናገር መስሏቸው ነበር ይላል። ያንን ቤተ መቅደስ አፍርሱ ያላቸው መስሏቸው ነበር። እሱ ግን እየተናገረ ያለው ስለ ራሱ ምንድን ነበር? ሰውነት ነበር ይላል መጽሐፍ ቅዱስ። ስለዚህ ስጋዬን ብሉ ሲላቸው ይሄ እንጀራ ከሰማይ የወረደው እንጀራ ስጋዬ ነው ሲላቸው እነሱ ስጋውን እንበላ ዘንድ እንዴት ይቻለናል? እንዴት ስጋውን እንበላለን ብለው ሲያጉረመርሙ ክርስቶስ ያላቸው እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስለዚህ አጸናባቸው ማለት ነው። ስጋዬን እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን ምን እለዋለሁ? አስነሳዋለሁ። ከዛ ከደቀ መዛሙርቱ የመጀመሪያ እንግዲህ አይሁዳውያን ናቸው። ደቀ መዛሙርቱ ይሄ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። እዛ እንደዛም ሲሉ መልሶ ክርስቶስ አይ እናንተም ግራ ገባችሁ ምናምን ብሎ ለመተርጎም አልሞከረም። እንዲህ ስል እኮ ትንሣኤን ሞቴን አስቡ ማለት አይደለም። እውነት ነው። በስርዓተ ቅዳሴው ላይ ስጋውን ስንበላ ደሙን ስንጠጣ ምን እናስባለን? ሞትና ትንሣኤውን እናስባለን። ግን አስቡ ለማለት ነው ቢሆን ኖሮ ይነግራቸው ነበር። የሚያስጨንቅ ንግግር ነው አሉ። እውነት ነው። የሚያስጨንቅ ንግግር ለብዙዎች ያስጨንቃል። ቅዳሴውም ሲጀምር ምንድን ነው የሚለው? ይቺ ሰዓት ምን ያክል የምታስጨንቅ ናት፣ ምን ያክል የምታስፈራ ናት። መንፈስ ቅዱስ ከሰማየ ሰማያት ምን የሚልባት የሚወርድባት፣ ህብስቱን ወይኑን ወደ ክርስቶስ ስጋነትና ደምነት የሚለውጥባት የምታስጨንቅ መለኮታዊ የሆነች ሰዓት ናት። ስለዚህ የሚያስጨንቅ ነገር ነው፣ ማን ሊሰማው ይችላል አሉ። ግን ክርስቶስ አይ ስለተጨነቁ ብሎ ይሄ እንዲህ ስላችሁ እንደዚህ ለማለት ነው፣ ምሳሌ ነው፣ መታሰቢያ ነው አላላቸውም። እና በጣም ብዙ ሰዎች ተመለሱ፣ ያንን ትምህርት መስማት ከብዷቸው ተመለሱ ይላል። አሁንም ብዙ ሰዎች ስለ ስጋው ደግሞ ስናስተምር የሚመለሱ ሰዎች አሉ። ክርስቶስ ግን ተመለሱ ብሎ ትምህርቱን አልቀየረም። እናንተስ ልትሄዱ ትወዳላችሁ ተባሉ ደቀ መዛሙርቱ። አቤቱ ጌታ ሆይ ከአንተ ወዴት እንሄዳለን? አንተ የዘላለም ሕይወት ምን አለክ? ቃል አለህ አሉት። ከዛ ይሄን ልክ ለኒቆዲሞስ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግሥት አይወርስም ብሎ ክርስቶስ ሲነግረው እንዴት ሰው ይወለዳል ብሎ ነበር አይደለ? እና ይሄ በስጋዊ ነገር የምትረዳው ነገር ሳይሆን ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን ምንድን ነው? መንፈስ ነው ብሎት ነበር። ስለዚህ በጥምቀት ልጅነትን ማግኘት በመንፈስ ቅዱስ ሆነን የምንረዳው መንፈሳዊ ነገር ነው እንጂ በስጋዊ የምንረዳው አይደለም። ቃል በቃል የዮሐንስ ወንጌል ምዕራፍ 6 ላይ ይሄንን ቃል ታገኙታላችሁ። ስለዚህ ይሄ በመንፈስ ሆነን በመንፈስ ቅዱስ ምን የምንለው ነው የምንረዳው ነው። ስለዚህ ስጋው ስጋ ነው፣ ደሙም ደግሞ አማናዊ የክርስቶስ በዕለተ ዓርብ የፈሰሰው እውነተኛ ምኑ ነው? ደሙ ነው። ስለዚህ ይሄ ድንቅ ታምር ነው አይደለም? በጣም አስደናቂ ታምር ነው። በጣም አስደናቂ ታምር። በመጽሐፈ መነኮሳት በዜና አበው ላይ እንደዚህ አይነት ታሪኮችን ታገኛላችሁ። ለምሳሌ አንድ አባት ነበር ወደ ገዳም ለተጋድሎ ገብቶ ከዛ በኋላ አንድ ነገር በጣም ፈተነው። የፈተነው ነገር ምንድን ነው? ሁልጊዜ ያጠራጥረው ነበር የስጋው ደሙ ነገር። እውነት የምቀበለው የክርስቶስ አማናዊ ስጋው ነው ደሙ ነው እያለ ይጠራጠር ነበር። ከዛ በጣም በጥርጥር ሲፈተን ወደዛ ገዳም የበቃ አባት የእግዚአብሔር መልአክ መጥቶ ነገረው። በዚህ ገዳም ስጋው ደሙን የሚጠራጠር አንድ ገና ጅምር ላይ ያለ ወጣኒ የሆነ ምን አለ መነኩሴ አለ። ስለዚህ እውነተኛ ስጋና ደም አማናዊ ስጋና ደሙ መሆኑን ምን በልለት ግለጥለት ብሎ መልአኩ ለዚህ ለበቃ አባት ነገረው። እና ይሄ በቃ አባት ያንን ከሰማ በኋላ ወደዚህ ወጣኒ መነኩሴ ሄዶ አንድ ነገር ቸገረኝ እንደው ላማክርህ አለው። ምንድን ነው ሲለው እንደው የስጋው ደሙ ነገር ሁልጊዜ ይፈትነኛል። የበቃው አባት እኮ ነው። እና ይፈትነኛል፣ ያስቸግረኛል፣ እንደው ምን ባረግ ይሻላል ብሎ ጠየቀው። እና ይሄ አባት ገና ወጣኔው አባት እንዴ እኔም እኮ እንደው የሚረዳኝ አጥቼ ነው እንጂ እንዳንተ ፈተናለሁኝ አለው። ስለዚህ ሁለታችንም መቼስ ልንድን ገዳም መተን ደግሞ ይሄን ተጠራጥረን ከምንጠፋ ለምን ሱባኤ አንይዝም ብለው ሁለቱም ምን አሉ? ሱባኤ ያዙ ማለት ነው። እዛ በኋላ እግዚአብሔር አምላክ እስኪ የሚገልጥልን ነገር ነው ያሉ። ሁለት ሱባኤ ማለት 15 14 ቀን ማለት ነው። ሁለት ሱባኤ ከያዙ በኋላ በሁለተኛው ሱባኤ እስኪ ደግሞ እናስቀድስ ብለው ወደ ስርዓተ ቅዳሴው ገቡ ሊያስቀድሱ። ከዛ በስርዓተ ቅዳሴው ላይ መካከል ላይ ሁለቱም አንድ ነገር ተመለከቱ። የበቃውም አባት ወጣኒውም መነኩሴ የተመለከቱት ነገር ምንድን ነው? የካህኑ እጅ ጸሎት ሀበነ ብሎ ጸሎት እና ይሄ ወጣኒ መነኩሴ ገና ብቃት ላይ ያልደረሰ ስለነበረ ያንን መመልከት አልቻለም፣ ወደቀ። ከዛ በኋላ ስርዓተ ቅዳሴው አልቆ ሕዝቡ ከተሰናበተ በኋላ ነቃ። ከዛ ሲነቃ እግዚአብሔር አምላክ መቼስ አይችሉትም ብሎ ከኛ ሰውሮት ነው እንጂ ይሄ ዕለት ዕለት በቅዳሴው መካከል ምን ይላል? ይፈጸማል ብሎ ነገረው ማለት ነው። እንደዚህ አይነት አረጋዊ መንፈሳዊም ተመሳሳይ ታሪክ ታገኛላችሁ። በቅዳሴ መካከል እንደዚህ የተመለከቱ ብዙ አሉ። አረጋዊ መንፈሳዊ በከተማ እየቀደሰ የሚኖር መነኩሴ ነበረ። ከዕለታት አንድ ቀን ብዙ ጊዜ ቅዳሴ አይገባም። ግባ ሲሉት አይ እናንተ ቀድሱ፣ እኔ ለመስዋዕት የሚሆነውን ነገር ምን እላለሁ አዘጋጃለሁ፣ ጧፍ የሚነበበውን ወንጌል መጽሐፍ አዘጋጃለሁ፣ ፍም አፍም አለው። ምንም ይሄ ተሬው የሌለበት አገልግሎት ማለት ነው። ማለት ምንም አሁን ሰው መቼስ ድምፁ ጥሩ ከሆነ አቤት ሲቀድስ አቤትም ይባላል አይደል? አቤት ፍም ሲያፍም ምናምን አይባልም እኮ አይደል? እፍ ሲል በቃ ጊዜው የሚባል ሰው የለም። ግን ያው ከኋላ እኮ ያንን የሚያዘጋጁ ሰዎች አሉና ስለዚህ በቃ እዚህ አገልግሎት ላይ ነበር የሚተጋ የነበረው። ግን አንድ ቀን በጣም አስጨነቁት። ግድ ምን በል ብለው ቀድስ ብለው ማለት ነው። ቅዳሴ ገባ። በቅዳሴው መካከል ጸጥ አለ ለግማሽ ሰዓት ያክል እና ቢጠብቁት ቢጠብቁት ምንም ጸጥ ብሎ ቀረ ማለት ነው። ያው ደግ ዘመን ስለሆነ እስከሚጨርስ ድረስ ጸጥ ብለው ጠበቁት። ከግማሽ ሰዓት በኋላ ስርዓተ ቅዳሴውን ጨርሶ አቁርቦ ከዛ በኋላ እዛ ገዳም እዛ ከተማ ላይ ያለ ገዳም ነበር። እዛ ገዳም አልታየም። ለአንድ ጉዳይ ሄዳለሁ፣ ስለዚህ እንዳትጠብቁኝ ብሎ መነነ እና በዛ ገዳም የሚቀድስ ወንድም ስለነበረው ለዛ ወንድሙ ሁልጊዜ ምን ይጽፍለት ነበር? ደብዳቤ ይጽፍለት ነበር። ከዱር አውሬ የተላከ መልእክት እያለ ለወንድሙ ይልክለታል። እና ወንድሙ ደግሞ የዛን ቀን ለምን ቅዳሴውን እንዳቋረጠ ማወቅ በጣም ይፈልግ ነበር። በጣም ጓጉቶ ነበር። ሁልጊዜ ይነዘንዘዋል። ለምንድን ነው የዛን ቀን ቅዳሴውን ምን ያልከው ያቋረጥከው? ከዛ በጣም እንደው ሲጨቀጭቀው ጻፈና ላከለት ማለት ነው። በብራና ነው የሚጻፈው እና ጽፎ አሽጎ ይህንን ከፍተህ ለሰዎች የምትናገረው እኔ ምን ስል ነው ስሞት ነው፣ ካልሞትኩኝ እንዳትናገር አለው። ያው አባቶቻችን ተሪውም ስለማይፈልጉ ከንቱ ውዳሴን ለመራቅ ብዙ ነገር ያደርጋሉ። ክብራቸውም የሚገለጠው ምን ካሉ በኋላ ነው? አረፍተ ዘመን ከገታቸው በኋላ ነው። እና ይሄ ግን ወንድሙ በጣም ቸኮለ እና ጽሑፍ የሚጽፉ ብዙ ሰዎችን ጠርቶ ያንን ሊያስገለብጥ ማለት ነው። ከፍቶ ሊያስገለብጥ ሊጠራ ወጣ። ተመልሶ ሲመጣ ያንን ብራና አጣው። በጣም አዘነ። ከብዙ ዘመን በኋላ ያጣውን ያንን ብራና መልሶ ምን አለው? አገኘው። ሲያገኘው በጣም ስቅስቅ ብሎ ምን አለ? አለቀሰ። ለምን? ወንድሜ ምን ብሏል ማለት ነው? ሞቷል ማለት ነው። ከዛ በኋላ ያንን ከፍቶ ሲያነበው እዛ ላይ የተጻፈው ነገር ምንድነው? በስርዓተ ቅዳሴው መካከል ቅዳሴው ለምን እንዳቋረጠ አረጋዊ መንፈሳዊ ጽፎለታል። እና እየቀደስኩኝ እያለ በመካከል ላይ ምን ተመለከትኩኝ? በጽዋው ጽዋው የክርስቶስ ደሙ የሚቀርብበት የሚቀዳበት ነው ማለት ነው። ስለዚህ ጽዋው ላይ ልክ እንደ ቀራኒው መስቀል ተተክሎ የክርስቶስ ደሙ ሲንጠፈጠፍ፣ ጻሕል ደግሞ ስጋው የሚዘጋጅበት ነው። በጻሕሉ ላይ ደግሞ እንደዚሁ አዲስ ነጭ በግ ተመለከትኩና ያንን ሳይ ነፍሴ ከስጋዬ ልትለይ ደረሰች እና ቅዳሴውን መቀጠል አቆምኩኛል። ከዛ ከጥቂት ሰዓታት በኋላ ወደ ቀደመ አለማወቄ ምን አልኩኝ? ተመለስኩኝ። ስለዚህ በከተማ ሆኜ እግዚአብሔር ይህንን ምስጢር ከገለጠልኝ ደግሞ በበረሃ ብሄድ ምን አይነት ድንቅ ምስጢር ይገልጥልኛል ብዬ ከዛ በኋላ ተለየዋለ። ስለዚህ ስርዓተ ቅዳሴው አማናዊ የሆነ ህብስቱና ወይኑ ወደ ክርስቶስ ስጋ መለኮትነትና ደመ መለኮትነት የሚለወጥበት አስደናቂ ምንድን ነው? ምንድን ነው? ታምር ነው ማለት ነው። ታምር ነው። እና አንድ ልጨምርላችሁ እዚህ ላይ አንድ አባት አሉና አሁን በእኛ ዘመን ያሉ አባት ናቸው። እና አንድ የጻፉት መጽሐፍ ህዳግ ላይ ያገኘሁት ነው። እና መጽሐፉ ራእየ ኒፎን ይባላል። እና ከህዳጉ ላይ እሳቸው በጣም ጥሩ ልምድ አላቸው። ልጆቻቸውን ሁልጊዜ regular የሆነ ቋሚ የሆነ ትምህርት ይሰጣሉ። የንስሐ ልጆቻቸውን ያስተምራሉ በየሳምንቱ በየ15 ቀኑ። ከዛ ደግሞ አጽዋማትን እንደዚህ በዓላትን ጠብቀው ልጆቻቸውን ወደ የተለያየ ቦታ እየወሰዱ ቀድሰው ምን ያደርጋሉ? ስጋው ደሙን ያቀብላሉ። እና አንዲት ልጅ ወደ እሳቸው ከሌላ አባት ወደ እሳቸው የመጣች ናት። ንስሐ አባት ቀይራ ማለት ነው። እና አባቷ ወደ ሌላ ክፍለ ሀገር ስለሄዱ እሳቸው ጋር መጣች። ብዙ ጊዜ ንስሐ ትገባለች። ስጋው ደሙን ግን ምን አትልም፣ አትቀበልም።
እና በዚህ ምክንያት ሁልጊዜ በጣም በቃ ይከነክናቸዋል። ለምንድን ነው ንስሐ ትገባለች ስጋው ደሙ ናት። እና አንድ ቀን በጣም አስጨነቋት። በቃ ለምን ደሞ አትቀበዩ ብለው ማለት ነው። እና ሲሏት ነገረቻቸው። እና በፊት ከመጀመሪያው ንስሐ አባቷ ጋር በነበረች ጊዜ ንስሐ ትገባለች፣ ግን ምን አትልም፣ ንስሐ ትገባለች፣ ስጋው ደሙን ትቀበላለች። እና ከዕለታት አንድ ቀን ሰንበት ላይ እንደዚህ ተዘጋጅታ ስጋው ደሙን ልትቀበል በጠዋት ትሄዳለች። ኪዳን አድርሳ ጸሎተ ቅዳሴው እየተከናወነ ድርገት ላይ ካህናት ስጋውና ደሙን ይዘው ሲወጡ እኔ የምመለከተው ነገር በጣም የተለየ ነገር ነው አለች። ያው በዚህ አሁን በእኛ ባለንበት ዘመን ነው፣ ምንም ታሪክ አይደለም። እና የተመለከተችው ምንድነው? ማየው ነገር ካህናትና ዲያቆናት ልክ ክርስቶስ ከመስቀል ዮሴፍና ኒቆዲሞስ አውርደውት እንደገነዙት ሰው ነው፣ በመግነዝ የተሸፈነ ሰው ነው ማየው አለች። እና አይኔን ለመጠራረግ ሞከርኩኝ፣ በጣም ጠዋት ነው አልነቃውም ብዬ ለማየት ሞከርኩኝ። ለረጅም ሰዓት ግን የምመለከተው ነገር በቃ ሰው ተሸክሞ ነው፣ ካህናቱና ዲያቆናቱ በመግነዝ የተሸፈነ ሰው ነው ማየው አለች። ስለዚህ በቃ ወደዛ ቅዳሴ መግባት እና ስጋው ደግሞ መቀበል ፈርቼ ተመለስኩ አለች። ከዛ ወዲህ አስቀድሳለሁ ግን ወደ ስጋው ደግሞ ምን አልልም አልቀርብም። እና እሳቸው በጣም ተደነቁ። ይሄ እንግዲህ በዜና አበው በመጽሐፈ መነኮሳት ላይ የምናየው ታሪክ ነው። እና እንደውም መጽሐፍ ቅዱስ ላይ ቅዱስ ጳውሎስ የሚናገረው ነገር አለ አይደለ? ኃጢአት በበዛችበት በዛ የእግዚአብሔር ጸጋ ምን ትላለች? ትበዛለች። ያው እንደዛ ይልና የእግዚአብሔር ጸጋ እንዲበዛልን ብለን መቼስ ኃጢአት እንስራ ማለት ግን አይደለም ይላል። ግን ደግሞ በዚህ ኃጢአት በበዛበትም ዘመን እግዚአብሔር አምላክ ለአንቺ ይህንን ድንቅ ምስጢር የገለጠልሽ ከስጋው ደሙ እንድትርቂ ሳይሆን ስጋና ደሙ አማናዊ የክርስቶስ ስጋው ደሙ መሆኑን ምስክር እንድትሆኚ ነው ብለው አስተምረው ገስጸው ወደ ስጋው ደሙ ዳግም ምን አሏት ማለት ነው አቀረቧት። ስለዚህ ይሄ በጣም አስደናቂ የሆነ ምስጢር የሚፈጸምበት፣ ተአምር የሚፈጸምበት መለኮታዊ ጊዜ ነው ስርዓተ ቅዳሴ ማለት ነው። መቼ ነው ስጋው ደሙ የሚለወጠው? መቼ ይመስላችኋል? ምን ሲባል አይደለም። ሀበነ ሲባል ከሆነ እኮ በጣም ቀላል ነገር እኮ ነው። ሀበነ ብቻ ማለት ነው አይደል? Technically የሆነ ነገር ሲባል ከሆነ ህብስቱና ወይኑ ወደ ስጋው ደግሞ የሚቀየረው ያችን ብሎ መተው ነው አይደል? ሌላ 3 ሰዓት መቆም አያስፈልግም። ስለዚህ ይሄ በጣም መመራመር ነው። በእኛ ቤተክርስቲያን ስጋውና ደሙ መቼ እንደሚለወጥ ምን አይልም አይታወቅም። ሀበነ ሲባል እንዲህ ሲባል እንዲህ ሲባል አይደለም። በአጠቃላይ በስርዓተ ቅዳሴው ሙሉ ምን ይላል ማለት ነው? ስጋና ደሙ ይለወጣል። የሚለውጠው መንፈስ ቅዱስ ነው። ያ ግን በዓይን የሚታይ አይደለም ማለት ነው። ስርዓተ ቅዳሴ ላይ መገኘት ማለት ባልነበርንበት ዘመን መኖር። ክርስቶስ ሲወለድ የነበረ ሰው አለ? የለም። ክርስቶስ ሲሰቀል ነበራችሁ እንዴ? ቀራንዮ ሲሰቀል አልነበርንም። ያው ብንኖር ከየትኞቹ ወገን እንደሆነን እግዚአብሔር ይወቀው። እና ስለዚህ በስርዓተ ቅዳሴ ላይ መገኘት ማለት በቤተልሔምና በቀራንዮ ከመገኘት ጋር እኩል ነው ያለው ዋጋ። በነገራችን ይሄ አሁን እኛ የምንይዘው ጻሕል፣ ዲያቆናት የሚይዙት ጻሕል ማን ነው? ጽዋ። እንደውም ቅዱስ ዑራኤል የመጀመሪያውን ደሙን የረጨበት ጽዋ አለ አይደለ? ከዛኛው ጋር ይሄኛው ይለያል አይለይም? ይለያል። ይለያል ካላችሁ አሁን የምንቀበለው ደሙ አይደለም የሚል ክህደት ይሆናል ማለት ነው። ግልጽ ነው አይደለ? እኩል ነው። እኩል በር ዲያቆኑ የሚይዘው ያንን የክርስቶስን ደሙን ስለሆነ ማለት ነው። እና ቅዱስ ዮሐንስ አፈወርቅ ምን ይላል? አሁን ብዙ ሰዎች ኢየሩሳሌም ጌታ የተወለደበትን ቤተልሔም የተሰቀለበትን ቀራንዮ ለመጎብኘት በጣም ብዙ ሰዎች ይፈልጋሉ አይደል? ወረፋ ይዛሉ። እና ብዙ ሰዎች የእስራኤል ተጓዦች አሉ፣ የኢየሩሳሌም ተጓዦች። እና እንደው በረከት ብናገኝ ጥሩ ነው እዛ ብንሄድ፣ ግን እዛ ያልሄደ ሰው ምንም ነገር ቀረብኝ አይበል ይላል ቅዱስ ዮሐንስ አፈወርቅ። ምክንያቱም በቀራንዮ ላይ መገኘት፣ አንድ ሰው በቅዳሴ ላይ ተገኘ ማለት በቀራንዮ ላይ ከመገኘት ጋር ያለው ዋጋ ምንድን ነው? እኩል ነው። ስለዚህ ከቅዳሴ መቅረትም ከየት መቅረት ማለት ነው? ከቀራንዮ ጌታ ሲሰቀል እንደ መቅረት፣ ከተወለደበት ከቤተልሔም እንደ መቅረት ነው። ከዛ የሚበልጥ ምን ምስጢር አለ? ከዛ የሚበልጥ ምን የማዳን ስራ አለ? የትኛው አገልግሎታችን ነው ከቀራንዮ የሚያስቀረን? አሁን ጌታ እንደው ቢሰቀል በሕማማት እንደው ያኔ ብትኖሩ ደስ ይላችኋል አይላችሁ? ሁላችንም ደስ ይለን ነበር አይደል? ስለዚህ እሱ ደስ የሚላችሁ ከሆነና ከነ ዮሐንስ በመስቀል ስር ከተገኘው ከዮሐንስ ከእመቤታችን ጋር እኩል መካፈል የሚፈልግ ሰው ካለ የት ነው መገኘት ያለበት? ቅዳሴ ላይ ነው መገኘት ያለበት። የትኛው አገልግሎታችን ነው ከቀራንዮ ሊያስቀረን የሚችለው? አስቡበት። እና ስለዚህ በጣም አስደናቂ የሆነ ቅዳሴ እኛ ራሱ ባልነበርንበት ዘመን መኖር ማለት ነው። ስርዓተ ቅዳሴ በምድር ላይ ያለ ሰማያዊ ምንድን ነው? አገልግሎት ነው። ሰማያዊ አገልግሎት። ስለዚህ ከሰማያዊ አገልግሎት ጋር መሳተፍ ማለት ነው፣ በስርዓተ ቅዳሴ ላይ መካፈል ማለት። ምክንያቱም ክርስቶስ ትላንትም ዛሬም ዘመንን አሳልፎ የሚኖር ነው አይደለ? ትላንትም ዛሬም አንድ ነው። አልፋና ኦሜጋ ፊተኛም የተባለ ነው። ክርስቶስ ስንት ነው? አንድ ነው። ስለዚህ ያቺ ዕለት ማለት ቀራንዮ ማለት ናት። ያቺ ዕለት ዘላለማዊ ጊዜ ናት። ዘላለማዊ መለኮታዊ ጊዜ ናት። ስለዚህ የሚፈጸመው ነገር በምድር ላይ የሚፈጸምም ቢሆንም ቤተክርስቲያን ግን ሰማያዊትም ስለሆነች ከሰማያዊ አገልግሎት ጋር መካፈል ነው ማለት ነው። ሌላው ስርዓተ ቅዳሴ መገኘት ማለት ወይም ስርዓተ ቅዳሴ ራሱ ማለት ክርስቶስን እኛ ራሳችን ምን የምንልበት ነው፣ የምንመስልበት ነው። ክርስትና ክርስቶስን መምሰል ነው አይደለ? ቴዎሲስ ይባላል። ራስን እግዚአብሔርን ለመምሰል ማስለመድ ነው። እና ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ምን በል ራቅ። እግዚአብሔርን ለመምሰል ግን ራስን ምን በል አስለምድ። ስለዚህ መንፈሳዊ ሕይወት ማለት ጾም፣ ጸሎት፣ ስግደት፣ የትኛውም መንፈሳዊ አገልግሎት በየሰንበት ትምህርት ቤቱ በየክፍላችን የምናገለግለው አገልግሎት፣ የትኛውም ተጋድሎ፣ የትኛውም ከምስጢራት የምንካፈላቸው ነገሮች በሙሉ ሕይወታችንን የተቀደሰ የእግዚአብሔር ቅዱስ የሆነ መስዋዕት አድርገን ለእግዚአብሔር የምናቀርብበትና እግዚአብሔርን ለመምሰል ራሳችንን ምን የምንልበት ነው፣ የምናለማምድበት ነው ማለት ነው። ስለዚህ ስርዓተ ቅዳሴ ላይ መገኘት ማለት ራስን እግዚአብሔርን ለመምሰል ምን ማለት ማለት ነው? ማለማመድ ማለት ነው። ማለማመድ ነው። ያ ደግሞ ክርስቶስን መምሰል እግዚአብሔርን መምሰል ማለት ስለሆነ ማለት ነው። መዳን የሚባለውም እሱ ነው። ሌላው የተቀበልነውን ሁሉ አንድ የሚያደርግ ነው። ስጋው ደሙ የተቀበሉትን ሁሉ ምን ይላል? አንድ ያደርጋል። ዲያቆኑ ሲጀምር ቅድም መግቢያ ላይ እንዳልኳችሁ አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ስለ ሰላም ምን እንላለን? እንማልዳለን። ሰላም ሲጠፋ፣ ጸብ፣ ክርክር ሲኖር እስኪ በቃ እናስቀድስ መባል አለበት ማለት ነው። አንዳንድ ጊዜ በቅዳሴ የሚፈታ ችግር አለ። ስጋው ደሙን በጋራ በመቀበል የሚፈቱ ብዙ ችግሮች አሉ። ግልጽ ነው አይደለ? አሁን ሰንበት ትምህርት ቤቱ ቢያንስ በዓመት አንዴ ሁለቴ በጋራ ስጋው ደሙን አብረን ነው የምናገለግለው። አብረን የምናገለግለው እኮ ሰው የእግዚአብሔርን መንግስት ብቻውን ምን ስለማይል ነው። ብቻውን ይወርሳል እንዴ? ኃጢአት ብቻችንን ልንሰራ እንችላለን። የእግዚአብሔርን መንግስት በጋራ ነው የምንወርሰው። ለብቻችን ሄደን የእግዚአብሔር መንግስት አንወርስም። ምክንያቱም የቤተክርስቲያን አካል የምንሆነው ከሌሎቹ ጋር አብረን ተጋጥመን ነው። ዓይን የሚሆን አለ፣ ጆሮ የሚሆን አለ፣ እንደዛ ማለት ነው። ስለዚህ ስጋ ወደሙን በጋራ የምንቀበልበት መርሃ ግብር ያስፈልገናል። እና አንዳንድ ጊዜ ያሉብንን ልዩነቶች፣ መንፈሳዊ ዝለት፣ አገልግሎት ላይ መዳከም፣ እነዚህን ሁሉ አንድ ሊያደርግ የሚችለውና ሁላችንንም አንድ ወደ መሆን ሊለውጠን የሚችለው ምኑ ነው? ስጋውና ደሙ። ምክንያቱም ስጋውን ስትበሉ ደሙን ስትጠጡ እኔ በእናንተ እኖራለሁ እናንተም በእኔ። ክርስቶስ ስንት ነው? አንድ ነው። ስለዚህ ስጋው ደሙን ስንቀበልና የስጋው ደሙ ሕይወት ሰንበት ትምህርት ቤቱ ሲኖረው ሁላችንም ወደ ክርስቶስ አካልነት ምን እንላለን? እንለወጣለን። ስለዚህ ብዙ ስብሰባ አድርገን መፍታት ያልቻልናቸውን ችግሮች በቅዳሴው ምን ይላሉ ማለት ነው? ይፈታሉ። የክርስቶስ አካል ስንት ስለሆነ? አንድ ስለሆነ ሁላችንም ወደ አንድ ሳንነጋገር ራሱ በቃ ተው፣ በቃ ተይው፣ ይቅር ተባብለናል ብለን ምንፈታቸው በጣም ብዙ ችግሮች ይኖራሉ። ስለዚህ የጋራ የምናስቀድስበት የጋራ ህብረት ያስፈልገናል። እኔ አሁን በዕቅበተ እምነት አገልግሎት ላይ በጣም የምንቸገርበት እንደምታውቁት አንድ ክርስቲያን already አምኖ ተጠምቆ ወደ ቤተ ክርስቲያን ከመጣ በኋላ ቤተሰባዊነት ሊፈልግ ይችላል። ከሌላ እምነት ነው የመጣው፣ ሌላ ዘመድ፣ ሌላ ጓደኞቹም የሌላ እምነት ተከታዮች ናቸው። ወደ ቤተ ክርስቲያን ሲመጣ ግን ባይተዋር ነው የሚሆነው። ምክንያቱም ሁሉም በግሉ አስቀድሶ ወደ ቤቱ ይሄዳል እንጂ ህብረት የለም። አንድ ላይ የሚያስቀድሱ ሰዎች አይተዋወቁም፣ አይግባቡም። በተለይ ደግሞ በእህቶችና በእናቶች በኩል ከባድ ነው እንደምታውቁት አይደል? ርስት ጉልት ምናምን አዘጋጅተው ስታሳልሙ ወይም ታውቁታላችሁ። እንደዚህ በቃ የራሳቸው ቦታ አላቸው።
ተሳስታችሁ እዛ ቦታ ላይ ከቆማችሁ ጦርነት ነው የሚነሳውና ያ ካለመግባባት ካለመተዋወቅ ምናምን የሚፈጠር ነው። እህቶች በደንብ ስለሚያውቁ ነው የሚስቁት። እኛ ጋር እንኳን ብዙ ችግር የለም። በአንድ ቦታ የሚያስቀድስ ሴቶች እህቶች ግን በቃ በዛው ያቺ እንደ መንግስተ ሰማያት መውረስ ነው የሚቆጥሯት፣ ቦታዋን አይቀይሩም። እና አዲስ ሰውም ሲመጣ ያስቸግራሉ። ብዙ ጊዜ እኛ አገልግሎት ደግሞ እንደምታውቁት አጽዋማትን ጠብቆ ነው። በር ላይ ቆመን አንድ ቀን ተገኝተን የአንድ ቀን አገልግሎታችን የኪሩቤልና የሱራፌል ማስወጣት በብሉይ ኪዳን ወደ ዕፀ ሕይወት እንዳይቀርቡ ነው አይደለ? ስለዚህ አስራ ወደ ዕፀ ሕይወት የሚወስደው መንገድ ኪሩቤልና አሁን እኮ አዲስ የምህረት ዓመት ላይ ሁሉም ሰው ይቅረብ እያልኩ አይደለም፣ ግን ሰዓት ይዘን እኛ ሌላ ጊዜ እኮ አንመጣም። አሐዱ ተብሏል። እዛ ጋር ሁኑ ወደዚህ ሁኝ ምናምን አንድ ቀን የመጣ ሰው ቢኖር ደንግጦ ሊመለስ ይችላል። እንደዚህ ነው እንዴ ብሎ እና ከዛ ትንሽ ቻል ያለ አገልግሎት ሊኖረን ይገባል። በጣም understand ማድረግ የምንችልበት፣ ምክንያቱም አብዛኞቹ ምዕመናን እውቀቱም ስለሌላቸው ማለት ነው። ተሳስቶ በወንድ የሚገባ የምትገባ ወይም በሴት የሚገባ ሊኖር ይችላል። ያንን በደንብ ተረድቶ ስርዓትን ማስያዝ አንድ ነገር ነው። ግን ቢያንስ መጀመሪያ እኛ ራሳችንን ምን ማለት አለብን? ማዳን አለብን። አገልግሎቱ ይደርሳል ማለት ነው እንጂ ኪሩቤልና ሱራፌል አድርጎ የሾመን የለም። እና እሷን እንድታስቡበት ነው። በየጊዜው የቅዳሴ ሕይወት ሊኖረን ያስፈልጋል። እና ምን ልላችሁ ፈልጌ ነው፣ ስጋውና ደሙ ሁላችንንም አንድ የሚያደርግ ነው። አንድ ወደ አንድነት የሚለውጠን እና ስለ ሰላም የፈለገ ቢሰበክ፣ ሺህ ጊዜ የሰላም ሚኒስቴር ቢቋቋም አንድ ስለምታደርግ ስጋውና ደሙ ስለ ሰላም። ስለዚህ ሰላም ሊመጣ የሚችለው ሁላችንም ወደ ክርስቶስ አንድ ወደ ሆነው ወደ ክርስቶስ አካልነት ምን እያልን ስንሄድ ነው? እየተለወጥን ስንሄድ ነው። ካልሆነ አንድነት አይመጣም። እንደዚሁ ጦርነት እዚሁ ሰንበት ትምህርት ቤት ላይ የራሳችንን empire ገንብተን በግራና በቀኝ እየተፋለምን እንኖራለን ማለት ነው። ግልጽ ነው አይደለ? ስለዚህ የቅዳሴ ሕይወት ያስፈልገናል፣ ግዴታ ነው፣ ግዴታ ነው ማለት ነው እንጂ እንደው ለድርድር የሚቀርብ አይደለም። ሌላው attendance ምናምን መደበኛ ላይ ምናምን እንደሚያዘው ቅዳሴ ላይ attendance መያዝ አለበት አይደል? የለበትም? አለበት። በቃ ቅዳሴ ላይ የማይመጣ ሰው በወር ቢያንስ attendance ተይዞ ወደ አመራር የሚመጡት ሰዎች ምን ያክል አስቀድሰዋል እኮ ቢባል ጥሩ እኮ ነው አይደለ? እና እንዳላከብድባችሁ ግን ብዙ ያስቀደሰ ቢሆን ጥሩ ነው እና ለዲያቆናት እያዳላህ ነው እንዳትሉ። ለማንኛውም ግን ይህን መለማመድ አለብን። ያው ሌላ ምንም ይሄን ለእናንተ አልነግራችሁም። የኃጢአት ይቅርታ ያለ ስጋና ደሙ ሊገኝ አይችልም፣ አይችልም። እንደኛ እኮ መጀመሪያ የበላነውን የጠጣነውን ጣዕሙን ያላየነውን እኮ ሌላ ሰው ልናመጣ አንችልም። እንችላለን እንዴ? ስጋውን ሳንበላ ደሙን ሳንጠጣ የዚህ የቅዳሴና የስጋው ደሙ ሕይወት ሳይኖረን ምንድን ነው የምንሰብከው? ራሱ ምንድን ነው የምናስተምረው? ትንሽ ከባድ ነው አይደለ? አመት፣ 2 አመት፣ 3 አመት አገልግለን ግን የስጋው ደሙ ሕይወት ከሌለን ትንሽ እንደውም በኦሪት ማን ነው መጽሐፈ ነገሥት ላይ አንድ ታሪክ አለ። ኤልያስ ላይ ኤልሳ በነበረበት ዘመን ላይ ታላቅ ጦርነት ተነስቶ እና ረሃብ ተነስቶ ነበር እስራኤላውያን ላይ እና ረሃቡ በጣም አስከፊ ስለነበረ ኤልሳ በነበረበት ጊዜ ማለት ነው እና ንጉሱ ወደ ኤልሳ እንትኖችን ይልካል። ረሃቡ በጣም አስከፊ ስለነበር ማለት ነው እና የአህያ ጭንቅላት ምናምን የርግብ ኩስ ተሽጦ እስከ መበላት፣ እናት ልጇን እስከ መብላት የደረሰችበት ከፍተኛ ረሃብ የተነሳበት ዘመን ነበርና ንጉሱ በቃ ይሄንን ያደረገው የኤልሳ ልጅ የኤልሳ ምትክ ማን ነው? የኤልያስ ምትክ ኤልሳ ነው አለ። ወደ ኤልሳ መልእክተኞችን ላከ እና ነገ በዚህ ሰዓት ምን ይሆናል አለው። አንድ መስፈሪያ መልካም ዱቄትና መልካም ገብስ አንድ መስፈሪያ መልካም ገብስ በ1 ብር ይሸጣል ሲለው የንጉሱ መልእክተኛ ተሳለቀ። እንዴ እግዚአብሔር የሰማይ መላእክትን የሰማይ መስኮትን ቢከፍት ይሄ እንዴት ይሆናል አለ። አንዳንዴ ነገሮች እኛ ሲከብዱን እግዚአብሔር ማድረግ አይችልም ብለን እናስባለን እና ሕይወት ሲደራረብ ፈተና ሲመጣብን ይሄ ለእግዚአብሔር አይቻለውም ብለን እናስባለን። ለእግዚአብሔር ግን የሚሳነው ነገር የለም እና ምን አለው ኤልያስ? ኤልሳ እንደዛ አለው፣ ይሄንን ነገር በዓይንህ ታያለህ ግን ምን አትልም አትበላም አለውና አንዳንዴ በዓይናችን እያየ ነው ካልበላ ነው ከባድ ነው ማለት እኛ እያየ ነው። ብዙ ሰዎች ትላንትና መጥተው ስጋው ደሙን እየተቀበሉ የእግዚአብሔርን መንግስት ሲወርሱ እኛ የምንማረው ትምህርት ወደ ስጋው ደሙ ካላቀረበን እኮ ከባድ ነው። ምንድን ነው ራሱ የምንማረው አይደለ? ሺህ ጊዜ ትምህርት ሃይማኖት ብንማር፣ ሺህ ጊዜ አንድምታ ብትማሩ፣ መዝሙር ክፍል መስቀል ላይ ብዙ ብታገለግሉ ስጋውን ካልበላችሁ ደሙን ካልጠጣችሁ ሕይወት የሚባል ነገር የለም ማለት ነው።
ስለሌላው መናገር የምንችለው ያ ሕይወት ሲኖረን ነውና እንዲታሰብበት። ሌላው ሁሉም የሰውነታችን ክፍል የሚሳተፍበት ነው ቅዳሴው። እንደምታውቁት ስርዓተ ቅዳሴ ላይ መገኘት ሁሉም የስሜት ሕዋሳቶቻችን በቅዳሴው ላይ ምን ይላሉ? ይሳተፋሉ፣ ይቀደሳሉ። አደለ? አይኖቻችን ቅዱስ የሆነውን ቅዱሳን ስዕላት ያያል፣ ውስጥ በተለይ የምታስቀድሱ፣ ጆሮቻችንም የእግዚአብሔርን ቃል ያዳምጣሉ። እነዚህ ሁሉ የእግዚአብሔር ምኖች ስለሆኑ ቤተ መቅደስ፣ አሁን እኛ የእግዚአብሔር ምኖች ነን፣ ቤተ መቅደስ ነን አይደለ? ይህን እንዳትጠራጠሩ። ሁላችንም የክርስቶስ ምኖች ነን። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ላይ ማንም የእግዚአብሔርን ቤተ መቅደስ ምን እንዳይል እንዳያፈርስ ይጠንቀቅ። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም ማን ናችሁ? እናንተ ናችሁ። ስለዚህ ሁላችንም የእግዚአብሔር ቤተ መቅደሶች ነን። አሁን ብዙ ጊዜ ሰው ቤተ መቅደስ ፈረሰ ሲባል እንደነግጣለና ተቃጠለ፣ ካህናት ሞቱ፣ ዲያቆናት ታረዱ፣ ተሰደዱ፣ ቤተ መቅደስ ተቃጠለ። አሁን ባለንበት ዘመን የተለመደ ነገር ነው፣ ግን እናዝናለን። በየጊዜው ግን የሚቃጠሉ ሌሎች ቤተ መቅደሶች አሉ። የእግዚአብሔር ቤተ መቅደስ ምንድን ነው ይላል? ቅዱስ ነው። ያውም ማን ነው? እናንተ ናችሁ። አሁን ቤተ መቅደስ ላይ ያሉት ንዋያተ ቅድሳት በሙሉ መጀመሪያ ንዋያተ ቅድሳት ከመሆናቸው በፊት በምን ይከብራሉ? በሜሮን አይደለ? ቤተ መቅደሱም በቅባ ሜሮን ከብሮ እያንዳንዱ ንዋያተ ቅድሳት ከዛ በኋላ ለሌላ አገልግሎት መዋል አይችልም። እኛም የእግዚአብሔር ቤተ መቅደሶች ነን። በ40ና በ80 ቀን ቅባ ሜሮን ተቀብተን ሰውነታችን በሙሉ ለሌላ አገልግሎት እንዳይውል ቃል ገብቷል። ዓይኖቻችን ቅዱስ የሆነውን ነገር እንዲያዩ፣ ጆሮቻችንም የተቀደሰውን ነገር እንዲሰሙ የእግዚአብሔር ቤተ መቅደሶችና ንዋያተ ቅድሳት ናቸው፣ ሰውነታችን በሙሉ ማለት ነው። ግልጽ ነው አይደለ? የእግዚአብሔር ቤተ መቅደስ ቅዱስ ስለሆነ ማለት ነው። ስለዚህ ያ ቅዱስ የሆነው ቤተ መቅደስ ዳግም የሚቀደሰውና የሚታደሰው በስርዓተ ቅዳሴው ነው። ግልጽ ነው አይደለ? በስርዓተ ቅዳሴው ነው። አፍንጫችን የዕጣኑን መዓዛ ያሸታል። ምላሳችን ደግሞ የበቃ ስጋው ደሙን ይቀበላል። የበቃ ስል የተዘጋጀ ማለት ነው እንጂ ሰው በቅቶ ስጋው ደሙን ሊቀበል አይችልም። ልትቀበሉ እየሄዳችሁ አቤቱ እንደ ቸርነት ነው እንጂ እንደ በደላችን ብለን ነው። ይህን የሚለው ንስሐ ያልገባው ሰው ነው። ንስሐ ገብቶ ተዘጋጅቶ የሚሄደውም ሰው የሚቀበለው በእግዚአብሔር ምን ስለሆነ ቸርነት ስለሆነ። እንደው የሚቀበሉ ሰዎች የመቶ አለቃውን ጸሎት እንዲጸልዩ ቤተክርስቲያን ታዛለች አይደል? በኋላ እመለስበታለሁ። ስለዚህ እያንዳንዱ የስሜት ሕዋሳታችን በስርዓተ ቅዳሴው መሳተፍ ሁሉም እጆቻችን፣ እግሮቻችን፣ ሰውነታችን በሙሉ ይቀደሳል በስርዓተ ቅዳሴው ማለት ነው። ሌላ ስርዓተ ቅዳሴ በትህትና ሆነ ስጋና ደግሞ በትህትና ሆነን የምንቀበለው ነው። ያው ዲያቆኑ ማነው ካህኑ ንጹሕ የሆነ ይቀበል ይላል አይደል? እና እንደዛ ሲል መቼስ ማን ንጹሕ አለ የሚል ሰው አለ። የትኛው ማን ንጹሕ አለ? እና አንዳንዶች እንደውም እችን ቀይረው ንጹሕ የሆነ እንትተው ንስሐ የገባ የሚሉ አሉ አይደለ? ግን ንጹሕ የሆነ ነው የሚለው። እንደውም በደህና ጊዜ ግዕዝ ስለማንሰማ ነው እንጂ አይደለ? ቅድሳት ለቅዱሳን ይባላል አይደል? እና ቅድሳት ለቅዱሳን ሲባል ምን ማለት ነው? ቅዱስ የሆነው ነገር የሚገባው ለተቀደሱት ለቅዱሳን ነው እያለ ነው። እና ምን ማለት ነው? ንጹሕ የሆነ ቅዱስ የሆነ ስጋው ደሙን ምን ይበል? ማን ንጹሕ አለ? ማን ቅዱስ አለ? ማንም። ስለዚህ አንቀበል። አንዳንዶች ለምን ያስፈራሩናል ሚሉም አሉ። አሁን ማን ቅዱስ ኖሮ ነው አሁን እሷን አላቃትም ሚሉም ሰዎች አሉ። እና ይሄ ትንሽ ከባድ ነው። እንደዛ ማለት ሊያስፈራሩን አይደለም። አባቶቻችን ንጹሕ ቅዱስ የሚል ቃል እዚህ ላይ የገባው ንጹሕ የሆነ ቅዱስ የሆነ ይቀበል ማለት ማንም ሰው ለስጋው ደሙ ብቁ የሚሆነው እዛ ብቃት ላይ ደርሶ ሳይሆን ተዘጋጅቶ ነው። በትህትና ሆኖ ምን ይበል ይቀበል። ቅዱስም ንጹሕም ሊሆን ስለማይችል፣ ስለዚህ ስጋና ደሙን በቅተን ቅዱስ ሆነን ሳይሆን የምንቀበለው ኃጢአተኞች በደለኞች ስለሆንን ተዘጋጅተን ንስሐ ገብተን ስጋው ደሙን ምን ማለት አለብን? በትህትና ሆነን እንድንቀበል ነው። ለዛ ነው ቅድሳት ለቅዱሳን ከተባለ በኋላ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እንላለን አይደለ? አይ ቅዱስማ ማን ነው? አንዱ አብ ነው። አንዱ ማን ነው? ወልድ ነው። አንዱ ቅዱስ የሆነው ማን ነው? መንፈስ ቅዱስ ነው እንጂ እኛ ቅዱሳን አይደለንም እንላለን። እና ያው ዲያቆኑም እኮ ንጹሕ የሆነ ይቀበል ካህኑ ሲል ዲያቆኑ መልሶ ምንድን ነው የሚለው? ይህን የካህኑን ቃል ያቃለለ፣ አሁን እኛ ስናጉረመርም እርግማን እየወረደብን ነው። ወይም የሳቀና የተነጋገረ ወይም በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳሳዘነው በእርሱም ላይ እንደተነሳሳ ይወቅ ይረዳ። ስለ በረከት ፈንታ መርገም፣ ስለ ኃጢአት ስርየት ፈንታ ከእግዚአብሔር ዘንድ ይቀበላል ይላል።
ስለዚህ ንጹሕም ቅዱስም ሆነን ልንቀበል አንችልም። ቅዱስ ባስልዮስ እንደውም ምን ይላል? ስጋው ደሙን ልቀበል ስል፣ የክርስቶስን ስጋና ደም ልቀበል ስል እመቤታችንን አስባታለሁ ይላል። እመቤታችን ክርስቶስን ልትቀበል ስትል የነበራትን ንጽሕናና ቅድስና አስቤ ደግሞ የኔን ኃጢአት አስባለሁ። ስለዚህ የእሷን ንጽሕና የእሷን ቅድስና ለእኔ እንዲያደርግ እግዚአብሔርን እየለመንኩኝ የክርስቶስን ስጋና ደም ምን እላለሁ? እቀበላለሁ ይላል። ቤተክርስቲያን የምታዘኝ ነው። የመቶ አለቃው ጌታ ሆይ በቤቴ ጣራ ከታች ልትገባ ምን አይል አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ምን ይላል ይፈወሳል ብሏል። እና ጌታችን የዚህን ሰው እምነት በእስራኤል እንደዚህ ያለ ታላቅ እምነት አላገኘውም ብሎ የዚህን ሰው እምነት አድንቆለታል። አንተ ቤቴ አትምጣ፣ ልጁ ታሞበት ነው። ስለዚህ ቤቴ አትምጣ፣ ከቤቴ ጣራ በታች ልትገባ አንተ ምን አይልህም። ስጋው ደሙን የሚቀበሉም ሰዎች ይህንን ጸሎት መጸለይ አለባቸው። አንተ ከቤቴ ጣራ በታች ልትገባ ምን አይልህም አይገባም። እኔ ኃጢአት ሰርቻለሁ፣ በደል ሰርቻለሁ። ንጹሕ ቅዱስ አድርገህ የሰጠኸኝን ቤተ መቅደሴን ምን ብያለሁ? አፍርሻለሁ። ስለዚህ አንተ ከኔ በታች ልትገባ አይገባም ብለን በትህትና ሆነን እንድንቀርብ ነው ቤተክርስቲያን ይህንን የምታዘው ማለት ነው። ስለዚህ ስርዓተ ቅዳሴ በጣም ንጹሕ ቅዱስ የሆነ መለኮታዊ ስርዓት የሚፈጸምበት፣ ድንቅ የሆነ ተአምራት የሚፈጸምበት አስደናቂ ስርዓት ነው ማለት ነው። ይሄ እንግዲህ መግቢያው ነው። በየሰንበት ትምህርት ቤቱ የስርዓተ ቅዳሴ ተሰጥኦ መሰጠት ይችላል። ተሰጥኦ ብዙ አይከብድም። ተሰጥኦ ማስተማር ይቻላል አይደለ? ቢያንስ ምንድን ነው እየተባለ ያለው የሚለውን ማወቅ በ2 ወር በ3 ወር ተምራችሁ መጨረስ ብዙ ጊዜ እንዳናስቀድስ የሚያደርገን ስርዓት ተሰጥኦን አለማወቅ ነው። ከራሳችን አልፈን ደግሞ አካባቢ ላይ ያሉ ምዕመናንም አውቀው ቢያስቀድሱ ጥሩ ነው አይደል? ምን እየተባለ እንደሆነ እያንዳንዱን ቃል ብንሰማው በነገራችን ላይ በጣም የሚደንቅ ነው። እንኳን ከቅዳሴ ልንቀር ይቅርና እንደው በየሰዓቱ 24 ሰዓት ቢቀደስ ሁሉ ደስ ይለናል። ስለዚህ ሰንበት ትምህርት ቤት እዚህ ላይ በደንብ በደንብ መበርታት አለብን ማለት ተጠራርተን ወደ ቅዳሴው ሰማያዊ የሆነ ምን ስለሆነ ማዕድ ስለሆነ ከዚህ ማዕድ ልንቀር አይገባም። በጣም ህብረታችንን አንድነታችንን ሊያጠናክር የፈለገ ዓመታዊ ጉባኤ ብታዘጋጁ ሕጽበተ እግር ምናምን ጥሩ ነው፣ እሱ በዛው ቀጥሉ። ግን ማስቀደስ ሰይጣንም የማይወደው እሱን ስለሆነ ማለት ነው። ቅዳሴ የሚወድ ዲያብሎስ የለም፣ ሰይጣን የለም። ስለዚህ ከገባም በቅዳሴው ይጠፋል ማለት ነው። እንደውም አንዳንድ አባቶች በቃ የሆነ ነገር የሆነ ችግር ሲፈጠር አቡነ ቄርሎስ በረከታቸው ይደርብንና ምንም አይነት ችግር ይፈጠር በቃ እስኪ እንቀድስበታለን ነው የሚሉት። ስለዚህ ግልጽ ነው አይደለ? በቅዳሴው የሚፈቱ በጣም ብዙ ችግሮች አሉ። እኛንም አንድ ያደርገናል። የተወሰነ ከግማሽ በላይ ያለው ሰው ወደ ቅዳሴው ከመጣ፣ ወደ ስጋው ደግሞ ህይወት ከመጣ፣ ሌላውም ሰው ደግሞ trend ማድረግ እንችላለን። በቃ ገነተ ኢየሱስ ያሉ ሰንበት ተማሪዎች ሁሉም ያስቀድሳሉ። የባሰ ነገር ካልገጠማቸው፣ እግራቸው ተሰብሮ ምናምን እንደዚህ አደጋ ደርሶባቸው ካልቀሩ በቀር እሁድንማ እንዴት እና ሲቪል መሆን የለብንማ። ሲቪል አገልጋይ ቅዳሴው ሰው ወደ ውጭ ሲወጣ እኛ የምንመጣ ከሆነ ከባድ ነው። ምን ልናደርግ ነው ራሱ የምንመጣው? እና ሰንበት በቃ ለቅዳሴ ብለን ይህንን በተለይ አጽዋማትን ምናምን ይዞ በደንብ እዚህ ላይ መስራት ይፈልጋል ማለት ነው። እና በቅዳሴ የሚታወቅ ሰንበት ትምህርት ቤት ብትሆኑ ጥሩ ነው አይደለ? ብንሆን ደስ ይላል። ሁሉም እኛ ብቻ ሳንሆን በየቦታ ያለው ሰንበት ትምህርት ቤት ወደዚህኛው አገልግሎት ወደዚህኛው ብንመጣ ብዙ ሰዎች ወደ ክህነቱም አገልግሎት እንዲመጡ ያደርጋል። ወደ ዲቁናውም ወደ ክህነቱም ቤተክርስቲያን ስለሚያስፈልጋት ማለት ነው። ያ እንዲስበንና እዛም ደግሞ የምናያቸው አንዳንድ ጉዳዮች እኛ በመኖራችን ብዙዎቹ ሊስተካከሉ ይችላሉ። ከውጭ ሆነን የምንተቻቸው ነገሮች አሉ፣ ገብተ ማስተካከል የምንችላቸው ብዙ አሉ። እና አንድ የመጨረሻ ነገር ልንገራችሁና ጨርሳለሁ ትምህርቴን ማለት ነው። እና በረከታቸው ይደርብና ብፁዕ አቡነ ጎርጎርዮስ ካለ ማለት ናቸው የዘዋይ የነበሩት አባት አንድ ጊዜ እንግዲህ በቅዳሴ ላይ እሳቸውም ነበሩ። በስርዓተ ቅዳሴው መካከል ዲያቆኑ ይስቃል እና ያው ስርዓተ ቅዳሴ ላይ ታውቃላችሁ መሳቅ ለምእመናንም ለካህናትም አይፈቀድም። ምክንያቱም መሳቅ ማለት እዛ ቦታ ላይ በመስዋዕቱ እንደ መስዋዕቱ ምን እንደማለት ስለሆነ እንደ መጠራጠር ስለሆነ ያው ፍትሐ ነገሥቱም ያዛል እና ሲስቅ አንድ ምእመን ያያል። ፍትሐ ነገሥቱ ጋር ሄዶ እንዴት እርሶ እያሉ በቅዳሴው መካከል ምን ይላል ይስቃል ብሎ ነገራቸው እና እሳቸው አዘኑ። ያው መጥፎ ነው ጥሩ አይደለም አሉ። ግን ምን አሉት? ያው ያለው መፍትሄ አንተ ዲያቆን ሆነክ እያለቀስክ ምን ማለት ነው መቀደስ ነው አሉት። ከባድ ነው አይደለ? አሁን እሱ እየሳቀ ቀድሷል። በቃ አንተ ዲያቆኑንና እያለቀስክ ቀድስ። አንዳንዴ ከውጭ ሆኖ አይ እንደዚህ ያለው ሰበረው፣ አነሳው፣ ጣለው ማለት ቀላል ነው። በቦታው ላይ ተገኝቶ ግን ማስተካከል የምንችላቸው ብዙ ነገሮች፣ ክህነት የማይፈልግ ብዙ አገልግሎት አለ። ምክንያቱም ያስፈልጋል፣ ግን የግድ ደግሞ መቀደስ የማያስፈልጋቸው በጣም ብዙ አገልግሎቶች አሉ። ማስቀደስ በራሱ ትልቅ በረከት ያለው ስለሆነ ማለት ነው። እና እሱን በደንብ እንድታስቡበት ነው። እንግዲህ እንድናስቀድስ እግዚአብሔር አምላካችን ይርዳን፣ የሰማነውን በልቡናችን ያሳድርብን።